ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ይዞ ስለ ክርስቶስ ኢየሱስ አዳኝነት፣ ስለ እሱ አምላክነት መመስከር ብቻ ሳይሆን በ action ም ጭምር በሁለንተና ክርስቶስን እንሰብካለን። ነጭ ለብሰን እንወጣለን። ለምሳሌ እንደ ኮሪያ ወታደር እኛ ዝም ብለን ranger ለብሰን መውጣት እንችላለን። ግን የማንለብሰው ለምንድን ነው? ትርጉም meaningless ስለሆነ፣ እንዲያምርብን የሆነ grace እንዲኖረን ሳይሆን የምንፈልገው ነጭ ለብሰን ክርስቶስ ኢየሱስ ከጨለማ ሕይወት ወደሚደነቅ ብርሃን እንዳሸጋገረን ለሕዝቡ ማሳየት ነው። ያንን እንሰብካለን። የወንጌል ስብከት ተብሎ ፕሮቴስታንት ወንድሞቻችን ጋር ደግሞ ተመልከቱ። መገናኛ፣ ሜክሲኮ፣ ኃይሌ ጋርመንት ምናምን ተመልክታችኋል። ድምፁን ቀይሮ ኢየሱስ ይላል እንዴ! ኢየሱስ የሚለው ስም ሰውን ማብሸቂያ አይደለም። ገባችሁ? ሰውን መመለሻ ነው። ማለት እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ሰው እያበሸቁ ወንጌል አልሰበኩ እና ገና አደባባይ ሊቆምና የሆነ ኦርቶዶክስ የሆነ ነገር ወይ ኦርቶዶክስ የሆነ ካህን ወይ ኦርቶዶክስ የሆነ ምዕመን ልክ በቃ እንደው በአንገቱ ላይ የሆነ ክር ያሰረ ነገር ከተመለከተ ኢየሱስ እያንደ እንዲያደረገልህ አይደለም በስዕል አይደለም የምቀይር ይላል። ኦርቶዶክስ ቤተክርስቲያን ክርስቶስን በስዕል ቀይሬዋለሁ አላለችም። ግን you see ፍላጎቱ ሰውን ማብሸቅ ነው እና በሆኑ ፕሮቴስታንቶች ዘንድ ጀግና በቃ የታባቱ ጥሩ ነው ያለው ማለት ነው የያዙት። ይሄ ስብከት አይደለም ማለት ነው። በስዕል አልቀየርኩትም እኔ ስዕሉን ሁሉ ትቼ ስዕሉን ቀድጄ ኢየሱስን የተቀበልኩት ይላል። ስዕሉን ሁሉ ቅዱሳኑን ሁሉ ትቼ ኢየሱስን እንደ ግል አዳኝ ቆጠርኩት ይላል። እኔ የትኛውም ኦርቶዶክስ አርሴማ የግል አዳኝ ነች ብሎ አያውቅም። ቅዱስ ሚካኤል እኔን ከዘላለም ሞት አድኖኛል አይልም። ቅዱስ ገብርኤል እነ ተክለ ሃይማኖት እነ ገብረ መንፈስ ቅዱስ የዘላለም ሕይወትን ሰጥተውናል አይሉ። የትኛውም ኦርቶዶክስ አይልም። You see ከዛ በኋላ ምንድነው የሚሆነው? ግን በቃ ትችት ማብሸቅ ምናምን እና ልክ አይደል። እንደዚህ አይነት ነገሮች መስተካከል አለባቸው ብለን እኛም እናምናለን። Anyways ማራናታ please ወደ ውይይታችን ንግባ። እሺ ከዚህ በላይ አሁን እውነት እውነት እንትን ሌላ ሀሳብ እንድትናገር እድል አልሰጥም። ወደ ውይይታችን እንግባና ለአንተ እድል እንስጥ። ብዙ ሰዎች ገብተው መወያየት ስለሚፈልጉ ለእነሱ እድል እንድንሰጥ ማለት ነው። ወንድማችን ማራናታ ስለ የትኛው ሀሳብ እናውራ? የትኛው ሀሳብ ነው እስኪ ሰው ሰራሽ ትምህርት አይደለም ብለህ የምታምነው እስካሁን ካነሳናቸው?
Jag kommer snart. Jag kommer. Ja.
Okay፣ ከሰው ጋር ነህ መሰለኝ ማራናታ።
እሺ። ቦታ ሊይዝ ነው ፈለገ ለሌላ ሰው ስጥ። ቦታ እያዝኩ ነው።
እሺ ማራናታ እናመሰግናለን። ፓስተር ታሪኩ ይሰማል?
ፈለገ ጊዜ ይኖራል አሁን?
አዎ፣ አይ በደንብ አለኝ ጊዜ በደንብ አለኝ።
ፈለገ ጊዜ ይኖራል አሁን?
ፓስተር
ይሰማል?
አዎ ይሰማል። ፓስተር ይቅርታ፣ Prophet እንደምን አሉ? ከየት ቤተ እምነት ነው የመጡት?
ሰላም ብያለሁ። እስቲ አሁን ማን ያውቃል? ቅድም ከተናገርካቸው ነገሮች አስታውሰኝ። ሰው ሰራሽና ምን ነበር ስትል የነበርከው?
እሺ Prophet፣ እርስዎ ከየት ቤተ እምነት ነው የመጡት? Prophet?
ፕሮቴስታንት ነህ።
Okay እኮ ፕሮቴስታንት ከየትኛው ቤተ እምነት? ፕሮቴስታንት የሚባል ቤተ እምነት ስለሌለ እህታችን።
ምን አለ ፕሮቴስታንት እኮ ነኝ። ፕሮቴስታንት ማለት ያው ከኦርቶዶክስ ተቃራኒ ማለት ነው።
አዎ እኮ ፕሮቴስታንት ከየትኛው ቤተ እምነት? ገባኝ። ፕሮቴስታንት ሆኖ ከየትኛው ቤተ እምነት Prophet?
Okay፣ ፕሮቴስታንት ሆኖ የራሴ የግል church አለኝ።
እኮ የእርሶ የግል church ከየትኛው ቤተ እምነት ጋር ነው ህብረትም ያላት?
ኦ ስሙን ነው የምነግርህ።
ስሙን አይደለም የሚጠይቀው። Okay፣ የቤተ እምነቱ ስም ምንድን ነው? የእርሶ
አዎ የቤተ እምነቱ ስም ነው የምጠይቀኝ።
Prophet በቃ እኛም ግራ ከምንጋባ ወደ ገደለው እንግባ። ሰው ሰራሽ ትምህርቶች አሉ ብለን እናምናለን እና እነዚህ ሰው ሰራሽ ትምህርቶች እርስዎ በማስረጃ እንዲመልሱልን ፈልገን ነው። ተወዳጅ ተከታታያችን። እሺ Prophet፣ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት ሰው ሰራሽ ትምህርት ነው ብለን እናምናለን። Prophet፣ ይህ ትምህርት ሰው ሰራሽ ትምህርት ነው ወይንስ አይደለም?
ፈለገ ግን እኔ ሀሳቤ ምን ነበረ? ቅድም ከሊሳን ጋር በተያያዘ አንተ ስታወራ የነበርኩት በዛ ዙሪያ
ስለ ልሳን እናውራ። እሺ ስለ ልሳን እናውራ።
አንተ ቅድም ሰው ሰራሽ ነው ሊሳኑ ስትል ነበረ። ሰዎች እንግዲህ የሚያወሩት ሁሉ ውሸት ነው፣ ከራሳቸው ፈጥሮ ነው የሚያወሩት።
እርሶ ልሳን ይናገራሉ?
አዎ በደንብ እናገራለሁ።
እስቲ አንድ ጊዜ ይናገሩ።
ወደ መልሱ ቢገባ አይሻልም? ፈለገ
ይገባሉ። አንድ ጊዜ Prophet፣ የማይናገሩ ከሆነ ውሸቱን ኦርቶዶክስ የሆነ ሰው አስገብቶ እንደዚህ ያስቀልደብን ሊሉ ይችላሉ ፕሮቴስታንቶች። ስለዚህ Prophet እባክዎትን ልሳን የሚናገሩ ከሆነ አንድ ጊዜ ልሳን ይናገሩልን።
ፈለገ እንደዚህ አይነት ቀልድ እኮ ጥሩ አይደለም። መቀለድ ጥሩ አይደለም።
አረ እየቀለድኩ አይደለም።
ሰውን በቤት ማስገብተህ 700 ሰው እንትን ብለህ ሊሳን ተናገር ማለት ነውር ነው። እዛ ግን እኔን ለምን አልክ እንደዛ የሚለውን ነገር ብታወራ አይሻልም? እንደ አዋቂ።
እኔ Prophet እግዚአብሔር በሚያውቀው እኔ አልቀለድኩቦትም፣ ልቀልድም አልፈለግኩኝም። እርሶ የሚናገሩ ከሆነ ይናገሩ ነው ያልኩት። መናገሩ ነውር ከሆነ church ውስጥ ይናገሩት የለ ወይ? ምን ማለት ነው? ዕለት ዕለት ነውር ነው ማለት ነው። ነውር
ቀልድ ማለት ቀልድ መሆኑን ደግሞ ያወኩት በምን መሰለህ? ቀልድ የሆነው ያወኩት አንተ አሁን ቅድም ቪዲዮ ታሰማ ነበረ የማን እንደሆነ ህፃናት
እነዛ ሰዎች አይናገሩማ። እነዛ ሰዎች አይናገሩም። እነዛ ሰዎች የገቡት ሰዎች አይናገሩም። እርሶ ግን እናገራለሁ አሉ። እርሶ የሚናገሩ ከሆነ እርሶ ይናገሩልን አልኩኝ። እኔ ምን
እሺ፣ በመሃል በመሃል አወራላለሁ። አሁን መልሱን መልሼልህ በመሃል በመሃል ማነው
ያዳምጡ፣ አንድ ጊዜ ያዳምጡ።
በቃ።
ህፃን ልጅ ታውቃላችሁ?
ምንድነው እሱ? ምንድነው የሙቱ ኩላ?
ማክሪል ቪኒሚን ተረለበሼክ ረለበባ ኢለቨና ማንተርዶና ማሼክ ሬቤቤቤቤቤ።
የሰማይ ቋንቋ።
አረ ብዙ ምን አይነት ቪዲዮ ነው edit የሚያደርገው? Okay፣ የእሱ account ላይ ገብቼ ነው ቪዲዮን ያገኘሁት። ሁላችሁም የምትችሉ ግቡ እና እዩት። Prophet፣ እነዚህ አሁን የሰሟቸው ነገሮች በአጠቃላይ ልሳን ተብለው ይጠራሉ? ይቅርታ።
በደንብ እንጂ በደንብ ይጠራሉ እኮ።
በጣም ጥሩ። እሺ።
ግን መሀል ላይ ይኸውልህ ካሰማኸኝ በኋላ መሀል ላይ ሰዎች ቪዲዮን ገጣጥመው እየቀለዱበት አለ።
እሱ
አሁን አንተ ከህፃኑ አዎ እዛ ጋር የተቀለደ እሱ ሊሳን አይደለም። እሱን እናንተ የቀለዳችሁበት ነው።
አይ Prophet፣ የሰባ ሀሳብ ያነሱ መስሎት ነው አይደል? ኧረ እኔ እሱን እንዴት ልሳን ነው ወይንስ አይደለም ብዬ ጠይቆታለሁ። አዎ ትክክል ነው። እንትን የተባለ edit የተደረገ ነው፣ edit የተደረገ ነው። በመሀል በመሀል የገባለ። እኔ አሁን ጥያቄ ሲሏቸው የነበሩ ስድ ንባቦች ለምሳሌ ራባ ጃራ ባባባ ሻባላ ለማርዶኒ ራባ ራባ ባባ የሚሉ አይነት word ኦች። ጎበዝ ነኝ Prophet፣ ተስፋ አለኝ።
ስድ ንባቦች ስድ ተመቸ ጌታ ፈለገ ስድ ንባቦች አልካ።
ምን ላድርግ? እኔ እኮ ማለት ትርጉማቸው ስላልገባኝ ነው። እነዚህ ያልተገለጡ ቋንቋዎች ናቸው። ልሳን ደግሞ የተገለጠ ቋንቋ ነው። በነገራችን ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን በልሳን ታምናለች፣ በልሳን ትገለገላለች። ልሳን የተገለጠ ቋንቋ ስለሆነ ማለት ነው። Prophet፣ ከየትኛው የመጽሐፍ ቅዱስ ክፍል ላይ ነው እንዲህ አይነት ስድ ንባብ ያገኛችሁት? የትኛው ክፍል ላይ ነው የጌታችን ኢየሱስ ክርስቶስ ሐዋርያት እንደዚህ አይነት ስድ ንባብ ሲናገሩ የሰማችሁት? እስቲ የመጽሐፍ ቅዱስ ማስረጃ ስጡኝ Prophet።
በእርግጥ አሁን ስድ ንባብ የሚለውን ነገር አስተካክል። ሊሳን ያው ሊሳን ብለህ ብትጠራው
እሱን አላስተካክል። ልሳን ብዬ አልጠራም። ልሳን ማለት የተገለጠ ቋንቋ ነው። አለቀ። ልሳን ማለት የግዕዝ ቃል ነው። ወደ አማርኛ ሲተረጎም ቋንቋ ማለት ነው። By the way Prophet፣ ካላወቁ ይህን እንዲያውቁ ፈልጋለሁ። ሲቀጥል ትርጉም የሌላቸው
መቼ አላውቅም አላልኩም እኮ።
አዎ፣ አይ እኔ እንዲሁ ነው የነገርኩት። ይኸውልህ አዳምጡ። ስድ ንባብ ነው። አማርኛ ከተማሩ አማርኛ እኔ ከአራተኛ ክፍል ጀምሮ ስማር ደደገገ ጨጨ ምናምን ነገር ቢል የሆነ ሰው ይሄ ስድ ንባብ ነው የሚባለው እንጂ ምንም አይነት ትርጉም የለውም። እኔ አሁን ለምሳሌ ራባጃ ራባባ ሻባላላ ማርዶኒ ራባጃ ራባባ ብብል ምንም ማንም ምንም አይረዳም። ተሙ፣ አንድ ጊዜ mic ን ክፈቱ።
እሺ፣ አንተ አውራና እኔ ልተርጉምልህ። አሁን አንተ ሊሳን አውራና እኔ ልተርጉም።
ቆይ አንድ ጊዜ።
ላውራ።
ተሙ፣ አንድ ጊዜ እስኪ ልሳን በል። ይሄ በመጽሐፍ ቅዱስ ላይ የተገለጠውን እውነተኛ የሆነው ልሳን ሳይሆን በፕሮቴስታንት ወንድሞቻችን ቤት ያሉ ልምዶች፣ ስድ ንባቦች ማለት ነው። እስኪ አንድ ጊዜ እሱን በልልን።
እላለሁ። Prophet ድንገት normal ነብይም ስለሆነ ሊተረጉም ስለሚችል እውነት ነው ልበል ትንሽ።
አዎ፣ ተርጉማለሁ ብሏል።
ኤክራማያንዶ እሺ፣ ኤክራማያንዶ ሻኩባያ ሀላሀዲሳ አዱርዳ ቦጃ ላቫሳ ላቫንታሳ ቡርዳ ጆሆቫ ሀላሀዲሳ አሉርዳንዳ ሌቫንታስ ኤቬሬ ቦሮ ላቮሳ ፑርዳ ጀሌቬንታ አፕሉ ኡልቡንቱ ሱፑርዳ ጂጊንዲስ ቱሉፑርዲ ሌቬንቴስ ቴፖርዳ ሀላቢን ቡራ ቡራ ሻላቫንታ ሳዱ። እችን ተርጉምና ደግሞ እንቀጥላለን። Prophet፣ ረዥም ልሳን ተናጋሪ ነኝ እኔ።
እሺ፣ mic ን ክፈተው። አሁን Prophet እያወራ ከሆነ አይሰማም። Mic ን ክፈተው።
ተመስገን አብዛኛውን ያወራው ስለ ሀላባ ቁሊቶና ስለ ቡራዩ ነው ያወራው። ቡራዩና ሀላባ ቁሊቶ የሚለው ብቻ ነው ያወራውና ይሄን መቶ ቡራ ቡራ የሚል ሊሳን የለም እኛ ጋር። ሀላባ ቁሊቶ በርበሬ ፈልጋል እንደ ተሜ በርበሬ ፈልገህ ከሆነ ይልክልሃለሁ። አይዞህ።
Prophet፣ ቆይ ትንሽ ለእኔ ልቀቅልኝ ፈለግዬ።
ጌታ ይቅር ይበል።
ትንሽ Prophet፣ normal ስናወራ
እንደገና በልልኝ። እሺ ተሜ።
ችግር የለውም። ስናወራ ምን አለ መሰሎት፣ ድንገት እኔ አሁን እርሶ ነብይ ኖት፣ እንደ ነብይ እንደ አንድ ቤተክርስቲያን መስራችና ባለራዕይ እንደዛ አድርጌ ነው ማወራዎት ለሚባል እግዚአብሔር ራዕይ ሰጥቶኛል እና እኔ የዛ church መስራችና ባለራዕይ ነኝ ብለው እንደሚያገለግሉ ሰው ነው ማወራው እና እንደ አንድ ዱርዬ ወይም ደግሞ እንደ አንድ ጎዳና ተዳዳሪ ቦዘኔ አይደለም ማወራዎት። ሳወራዎት እንደ አንድ ቤተክርስቲያን እንደከፈተ የግል church እንዳለው ሰው ነው የማወራዎትና እንደዛ አድርገን
ካሜራን ክፈተው። ክፈተው ካሜራ።
እሺ በቃ ቪዲዮ ላስተካክል። እንደዛ ሆኜ ቪዲዮም ከፍታለሁ። ሳወራዎት እንደዛ አድርጌ ነው ማወራዎት Prophet። እንደዛ ሆነው ቢያወሩኝ መልካም ነው። Prophet ምን አሉኝ? እኔም ካሜራ ልክፈት። ሀሳቦትን ይንገሩኝ Prophet። ነቢይ አልሰማም ፈለገ።
አይ ትሰማለህ። Prophet፣ mic ዝግ ነው።
መጀመሪያ ሀሳባቸውን ይንገሩኝ ብዬ
ወጣት ነገር ነው። አንተን በለውና Prophet mic ክፈትልን። የ mic ምልክቷን ክፈታት። አዎ።
ተዘጋቢ ለካ። Okay ተሜ፣ እንደመሰለ በእርግጥ የማንን ልመልስ እየፈለገን ወይስ ያንተን ተሜ?
እባክዎት የጠየኩትን በትህትና ይመልሱልኝ Prophet።
የተሙ።
እኔ normal እሱ ላይ እንድናወራ ስለምፈልግ ነው። አሁን እኔ ያወራሁት ምን መሰሎት?
አይ እኛ እንደ መጽሐፍ ቅዱስ እናውራ እንጂ እንደ መጽሐፍ ቅዱስ ሳይሆን፣ እንደ ቀልድም ሳይሆን እንደ መጽሐፍ ቅዱስ እናውራ። ሮሜ ምዕራፍ 14 ላይ ስለ ሊሳን ይናገራል። ማን ያውቃል? አንድ ሰው ቢያነብ ደስ ይለኛል። ፈለገ አንተ ብታነብ ደስ ይለኛል።
የእኔ ንግግር አልገባሁትም Prophet።
ተመ ምን አልከኝ?
ከእርሶ ጋር ሳወራ እንደ አንድ ነብይ ላውራዎት ነው። እንደ አንድ ነብይ
አይ እኔ እኮ እንደ አንድ ትልቅ ሰው ነው እያወራሁልህ ያለው ተሜ።
አይ እኮ ይኸውልህ
ኦ እንደውም አንተን አውቃለሁ፣ አንተን አውቃለሁ ተሜ። በቃ እሺ ላውራ፣ ችግር የለውም፣ ደስ ይለኛል።
ሳወራ sorry ለቪዲዮ ጥራት ያለሁበት ቦታ ላይ ነው ፈለግ ሄዳ ሳወራ እንዴት መሰለ ማወራ፣ አንተ አላባ ጠንባሮ በርበሬ ምናምን እንድትለኝ አይደለም። Normal እግዚአብሔር አምላክ ይባረክ ስለ ደቡብ
አይ አንተም ስለቀለድክብኝ ከሆነ ለዛ ነው ያልኩልህ።
አይ ቀልድ አይደለም፣ ቀልድ
አላባ ቡራዩ ምናምን ስላልክ ነው። ጌታ ምስክር ቀልድ ነው ተሜ።
የለውም፣ ቀልድ
ጌታ ምስክር ነው ብለህ ምንም አንተ ሊሳን አትልም፣ አታወራምም። ደግሞ ለምን ትቀልዳለህ?
እሺ አንድ ጊዜ እሺ አንድ ጊዜ
ነውር ነው ደግሞ። አንተ ከሃዲ ነህ ደግሞ ወደ ኦርቶዶክስ ሄደህ እኛን ጴንጤዎችን ለመካድ የመጣ ከሃዲ ነህ። ስለዚህ እንደ ከሃዲነት ያውራ ስታወራ።
አረ እባክህን እባክህን Prophet ወንድማችን ምን ሆነ ነው?
አይ እንደ ከሃዲነቱ ያውራ፣ በቃ ያውራ፣ ችግር የለውም።
እሺ አንድ ጊዜ Normal
ይኸውልህ Prophet ቆይ ቆይ ተሙ፣ አንድ ጊዜ ማወቅ ያለብን ነገር ስናስገባ አንተን እኛ ከሃዲ አላልንህም። ለምሳሌ እኛ እኮ እንደዛ ብለን ነው የምናምነው። Prophet የሚባለው
ተሜን አውቀዋለሁ ፈለገ፣ ተሜን ስለማውቀው ነው።
አይ ልንገርህ እንጂ አንተ ሰው ሲናገር ደስ ስለሚል ቆይ ልንገርህ፣ ከካህዲነትም ያለፈ ከፕሮቴስታንት እምነት ተከታይነትም ያለፈ prophet በሚል ስም ያሉት አብዛኞቹ ጎረምሶች አጭበርባሪ ሌቦች ናቸው ብለን ነው የምናምነው። ግን ይሄ አዳራሽ ውስጥ በ mic በዘይት በቫዝሊን የምትሰራውን ሿሿ እኛ ላይ ብለን አልጠየቅም። እሱ የግል የአንተ personality ነው። እሱ የአንተ የግል ፈቃድ ነው። ከዛ ውጭ ግን ንገሩኝ አትበል። ገባ? ሿሿ እየሰራ እየመጣ ራስን እንደ ጻድቅ እንደ ጻድቅ አትጫወት። እናውቃለን እኮ የሚሰራውን ነገር፣ ገባ? በ church ውስጥ አሁን ተሙ ልታሸማቀቁ አትሞክር። በ church ውስጥ ሆነ
እንጂ ወደ ሀሳቡ ግባ። እሱን
ወደ እውነተኛው መንገድ ተመልሶ
ወደ ሀሳቡ እንግባ። ወደ
የቅድስት ቤተክርስቲያን ትምህርት ተምሮ እውነተኛ የሆነውን ጌታ ከእውነተኛ በጎች ጋር እያመለከ ነው።
ወደ ሀሳቡ እንግባ።
አሁን ወንድማችን ሿሿ እየሰራ ቆይተ እዚህ መጥተህ አውል እንደ ጻድቅ እንደ ጻድቅ እንዳትጫወት ለመንገር እኔ በጣም ሰው ዘረጥጣለሁ እና please እባክህን ወንድማችን በቻልከው አቅም polite ሆነ ለመወያየት ሞክር።
ወደ ሀሳቡ
እሺ እባክህን ጎረምሳ ጎረምሳ እንዳትጫወት፣ church church፣ አገልጋይ አገልጋይ። እዚህ ስትመጣ ደግሞ ጎረምሳ ጎረምሳ ለመጫወት እንዳትሞክር። እኔ ጉርምስናህን በደንብ አድርጌ እንዲጠፋ እስኪጠፋ ድረስ ነው የምናገረህ እና እንዳይለምድ ስርዓት ባለው መልኩ polite ሆነ ጨዋ ሆነ ተነጋገር። በቃ በማስረጃ እናውራ ብለሃል፣ በማስረጃ ያወራሃል። ተረጋጋ፣ ብዙ አትስፈን። Okay፣ ቀጥሉ ተሙ።
መልካም prophet፣ normal church እንዳለሁት ቅድም ላይ ሲያወሩ ነበረ ከወንድሜ ፈለገ ጋር ወይም ከዲያቆን እስጢፋኖስ ጋር በተደጋጋሚ ሲያወሩ ሰምቻለሁ። መልካም፣ ሰው በተረዳበትና በገባው ልክ በዚያው ልክ ጸንቶ እንዲኖር መጽሐፍ ቅዱስ ይናገራል። አንተ ግን በተማርክበትና በተረዳበት በዚያው ልክ ልክ አለውና ጸንተህ ኑር ይላል። እኔ ለመጽናት የሆነ የተረዳሁበትና እውነታ ውስጥ ነው የገባሁት ብዬ ነው ማምነው ማስበው። እርሶ prophet ከመባሎት በፊት እኔ prophet ተብዬ በአንድ church ውስጥ መቂ የምትባል መሰረተ ክርስቶስ ቤተክርስቲያን በማትሾምበት እንኳን ቦታ ላይ በ7 ዓመቴ አንተ ነብይ ነህ ተብዬ፣ በአሁን ምን እንደሆነ አላውቅም ስልጣኑን፣ በዛ ጊዜ ቄስ ሉቃስ ይባላል አማኑኤል ህብረት፣ በእነሱ እጅ ተጭኖ ሹመት የተቀበልኩኝ ሰው ነኝ። ግን ይሄ ስለ እኔ ማንነት ማውራቱ ተገቢ ስላልሆነ አሁን ሊወራ የሚገባው፣ ሊነግስ የሚገባው፣ ሊደነቅ የሚገባው አንድ አለ። ከድንግል ማርያም የተወለደ የእግዚአብሔር ልጅ ስለሆነው ፍጹም ሰው ፍጹም አምላክ ስለሆነው ስለ ክርስቶስ ኢየሱስ ነው በደንብ ልናወራና ልናገን ነው የሚገባው ከኛ በላይ። እኔ ግን ለእርሶ ግን አንድ ነገር ልጠይቆት prophet፣ ልሳን ብለው የሚያምኑት ወይም ልሳን ብለው የሚናገሩት ይሄ ልሳን የእግዚአብሔር ወይም ደግሞ የመንፈስ ቅዱስ ስጦታ ነው ብለው ነው የሚያምኑት?
Mic ኡን ክፈተው አሁን prophet።
እሺ፣ አዎ አምናለሁ። ሰዎች የሚያወሩት ነገር ሁሉ ልሳን ነው ብዬ አምናለሁ። መጽሐፍ ቅዱሳዊ ደግሞ መረጃ ማስረጃም ከፈለጋችሁ ልሰጥ እችላለሁ። ቀልዱ ቀልድ ነው። ቅድም የሰማኋቸው ቪዲዮዎች ላይ የገቡ ቀልዶችም አሉ፣ ልሳንም አለ። ስለዚህ ማስረጃ ትፈልጋላችሁ ወይስ እንዴት ነው?
አዎ በጣም ጥሩ ጥሩ ብላል። ማስረጃ የምፈልገው መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ለአንዱ ቋንቋን እንዲናገር ለአንዱ ደግሞ እንዲተረጉም ስልጣንን ሰጠው ይላል። እና እርሶ ተናጋሪ ኖት ወይስ ተርጓሚ ኖት prophet?
አዎ አሁን ተሜ ምንድነው ምን አለ መሰለ መጽሐፍ ቅዱሳዊ እናድርገው። አሁን አንተ መጽሐፍ ቅዱስ
እኮ ጥያቄው መጽሐፍ ቅዱሴ ነው ወንድማችን።
ቆሮንቶስ ላይ ቆሮንቶስ 14 ክፈትና እሱን አንብብ።
ቆይ ቆይ ቆይ
ከዛ በኋላ እንደ መጽሐፍ ቅዱስ እናውራ ተሜ።
አዳምጥ ስትባል ዝም ብለህ እንዳትናገር። ምን አይነት ሰው ነው? ተረጋጋ። አዳምጥ ስልህ አዳምጥ። እኩል ስናወራ ታች ላሉ ሰዎች አይሰማም። ተካ አንድ ጊዜ
ፈለገ ወይ ሰዓት ስጠና ደቂቃ ስጠን። እሺ እንድናወራ ከፈለገ ደቂቃ ስጠን።
ፕሮቴስታንት በምን ትለያለህ? እኔ
ይኸውልህ እዛው በዛው ማፈን ጥሩ አይደለም። አንተ ጋር ሁሌ እገባለሁ፣ ሲገባ ሲገባ ታፍነኛለህ።
አዳራሽ አይደለም። ተካ ተረጋጋ። አዳምጥ።
ታፍነኛለህ፣ አታፍነኝ።
ያለን ጸጋ
አሃ አሁን ደግሞ ትንሽ ሲቆይ ታስወጣኛለህ፣ እርግጠኛ
Mic mute አድርገው። አይ አላስወጣህም።
ታስወጣኛለህ፣ እርግጠኛ ነኝ። አሁን ደግሞ ትንሽ ሲቆይ
አይ አላስወጣህም። እንደዚህ mic ን mute አደርገዋለሁ፣ ችግር የለውም።
ፈሪ ፈሪ ሰው በጣም ያስጠላኛል።
ቆይ please፣ አላስወርድህም። እኔ እንዳስወርድ ከሆነ mic ን mute
ምስክር ፈሪ ነህ፣ ፈሪ ነህ፣ አትፍራ።
እኔ እሺ አልፈራም። እሺ፣ ስለፈራው ይቅርታ። አንተ ተርጓሚ ነህ ወይንስ ተናጋሪ ነህ? የሚናገሩ የሚተረጉሙም አሉ። ተናጋሪ ብቻ አለ፣ የሚተረጉም ብቻ አለ። አንተ ተናጋሪ ተርጓሚ ነህ ወይ? የትኛው ነህ ብሎ ነው የጠየቀ። ስለ ራስህ መልሰው። Mic ን ክፈተው።
ያ መጽሐፍ ቅዱስ ላይ ያለ ጥቅስ ነው የጠየኩት prophet። ተሳድበው ከሆነ ስድቦትን እስከ መጨረሻው ድረስ ይሳደባሉ እንጂ በይኸው በእግዚአብሔር ፊት ማንም ሰው አያወርዱትም። እስከ መጨረሻው ተሳድበው ትዕግስት አስጨርሰን እንደገና ወደ ውይይቱ እንገባለን። ፈሪ ችግር የለውም። መፍራትም ጠቃሚ ስለሆነ ደፋርም ደግሞ መሆን ደግሞ ስለሚጠቅምና unmute አድርገው መጽሐፍ ቅዱሱ እንደሚናገር ለአንዱ የመናገር ለአንዱ የመተርጎም ስልጣን ሰጥቶታልና እርስዎ የትኛው ነው የሚጠቀሙት? ተናጋሪ ኖት ወይስ ተርጓሚ ኖት? እንደ መጽሐፍ ቅዱሱ መሰረት።
ምን አለ መሰለህ ፈለገ፣ ራስህን mute የምታደርገው ራስህ ክፈተው። ካሁን በኋላ mute ካደረግክ ራስህ Mute የምታደርገው ራስህ እኮ ነው።
አይ ትከፍተዋለህ እንጂ። ታደርጋለህ። አሁን መናገር ስትፈልግ ራስህ mic ን ክፈተው። እንዴ ጥጋብህንማ በደንብ አድርጌ ያሰነፍስልሃለሁ እንጂ ምን አይነት የመንደር ቦዘኔ ነው ያለው? ባካችሁ ክፈት mic ን ማውራት ስትፈልግ።
እንደፈለክ እየሰደብክ አንተ አሁን አገልጋይ ልትሆን ራስህ እንዳይሆን።
ልክ እንደዚህ አስከፍትሃለሁ። በርቀት
ትሰድባለህ፣ እንደገና ትዘጋለህ፣ ትሰድባለህ። 900 ሰው አንተን ይከታተልሃል።
እኔ ይኸውልህ ተረጋጋ። ቆይ አንድ ጊዜ እኔ አልሰደብኩም።
ትዘጋለህ፣ ትከፍታለህ።
የጠየቀህን ብቻ መልስ።
ኧረ ፈለገ ነውር ነው። ኧረ ነውር ነው። ኧረ ነውር ነው። ቢያንስ ኦርቶዶክስን ቢያና አክብራት እስቲ ትንሽም ቢሆን እኛን ካላከበርክን።
የጠየቀህን መልስለት። እሺ፣ አከብራታለሁ። ጥያቄው መልስለት። ተርጓሚ ነህ ወይስ ተናጋሪ ነህ?
መጽሐፍ ቅዱሳዊ እናድርግ እንጂ እናንተ ተረት ተረት አታርጉት። መጽሐፍ ቅዱስ ያዙ መጀመሪያ እስቲ አንድ ጊዜ።
እንይዛለን።
ያዝ ያዝ፣ መጀመሪያ ያዝና አንብብልኝ። አንደኛ ቆሮንቶስ ምዕራፍ 14 ላይ ያለውን አንብብልኝ። ፈለገ አንብብልኝ። ተው።
ተርጓሚ ነህ ወይስ ተናጋሪ ነህ?
እኔ ተናጋሪም ነኝ ተርጓሚም ነኝ። ስለዚህ መጽሐፍ ቅዱስ ያዙ።
በቃ እንይዛለን። አይ እንደዚህ ነው የሚመለሰው። ጎበዝ።
ያዝልኛ፣ መጽሐፍ ቅዱስ ያዝልኝ። በጥያቄ ማጣደፍ አይደለም፣ ያዝልኝ። ተሜ ተሜ አንተ ያዝ። ፈለገን ተው፣ ፈለገን ተውና ተሜ አንተ ያዝልኝ መጽሐፍ ቅዱስ።
በቃ እሺ፣ Prophet መልሰልኛል፣ አመሰግናለሁ። እርሶ ተናጋሪም ኖት ተርጓሚም ኖት እና እኔ ልሳን ከሚናገሩ ሰዎች መካከል ረዥምም ደግሞ normal ብዙዎቹ ይወዱታል ተብሎ ከሚናገሩት ልሳን መካከል እዩ ጩፋ እንኳን አያወራም እንደኔ። የኔ በጣም ብዙ ጴንጤዎች ይወዱታል የኔ ልሳን።
ውሸት ውሸት ማውራት ኃጢአት ነው። ውሸት ውሸት አታውራ።
እሺ። እና እኔ ልሳን ሳወራለህ የኔን ትተረጉማለህ። ከዛ በኋላ ደግሞ ተናጋሪ ለሆንከው ደግሞ አንተ ደግሞ ስትናገር ደግሞ የመተርጎም ጸጋው ካለኝ እኔ ተረጎማለሁ። የመተርጎም ጸጋው ከሌለኝ ግን መልእክት ሊሆን ስለሚችል ከእግዚአብሔር ጋር ሚስጥርን ያወራል ስለሚል የእርሶን ደግሞ ይነግሩናል። መጀመሪያ የኔን ልሳን ልበልሎትና መንቀጥቀጥ የሌለበት፣ ጥርስ ማፋጨት የሌለበት፣ አይኔን ሳልጨፍን ልሳኑን ነግሮታለሁ። አሁን ከአጋንንት መሆኑን ስለተረዳሁት እና እርሶ የተረጉሙልናል።
አንዴ አንዴ ቆይ ጥያቄ አለኝ።
በመጀመሪያ አዳምጥ።
Mute አታርግ ፈለገ።
አረጋለሁ። አዳምጥ።
አንድ ጊዜ ያዳምጡ Prophet ያዳምጡ።
ይኸውልህ በደንብ mute።
እሺ አሁን
Prophet ለምን ነው የሚረብሸው ግን?
ትረብሻል ይላል። ይሄ ደግሞ ከእንቅልፍ ነው።
ተሙዬ በልለት በልለት፣ ዝም ብለህ ቀጥል፣ ችግር የለም።
Mute አትዝጋ።
አንተ ቆይ የብሉይ ኪዳን prophet ነህ የአዲስ ኪዳን prophet ነህ?
ሊተረጉምልህ እኮ ነው፣ አትዝጋ።
የምን prophet ነህ?
ታስወርደኛለህ እንጂ ጌታ ምስክር mute ን አትዝጋ።
ኧረ እኔ በፍጹም አላስወረደውም።
አሁን ወደ ልሳኔ ልሄድ ነው።
በቃ በቃ mute አትዝጋ።
አንድ ጊዜ ወደ ልሳኔ
አሁን ጸጥ በልና አዳምጥ። ተሙ ጨርስ። እስክጨርስ እሱ mic ኡ mute ይሆናል። አንተ ቀጥል።
ሻኩባ ኤክራማያንዶ ሃልሃዲስ አሉርዳ ቦጃላ ቫሳ ቪንታ ሶቦ ሃሉዳ ሀዲቬሬ ቬሮላቮሶ ቮሮላ ቡራ ባጃላቫስ ሳሊቬንታ ኤክራ ሃልሃዱስ አልዴቬን ሳቮርዳ ሌቬንታ ሶፖ ጆሆቫ አፕሪቪሊቪንታ አሉዳ ኤክሌዴምቦ ላቮሳ ላቫንሳ ሼዴላ። ይሄንን ተርጉምልኝና ቀጥሎ ደግሞ ቀጥላለሁ። ባጭሩ Prophet።
Mic ን ክፈተው። ተካ እያወራ ከሆነ
Prophet Google እያደረገ ነው ሊተረጉም።
ራስህ mute አድርጋል። ራስህ ክፈት።
ራስህ ክፈት። አሁን እንደዚህ ትከፍታለህ ራስህ። ኧረ
አዛለው ራስህ ክፈት። ፈለገ አዛለው በኢየሱስም ራስህ ክፈት።
Mic ን
ከፍተሃል እኮ already ከፍተሃል እኮ።
ቆይ ተው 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 ተው፣ ቆይ ቆይ።
ተካ mic ህን ክፈትና ቀጥል። እኛ የማንንም የመንደር ወሬ ቁጭ ብለን የምናዳምጥ ሰዎች አይደለንም። በማስረጃ ዛሬ እቺ ጥጋበ ተንፍሳ ነው የምትወርደው። በል ቀጥል። ይሄ በየቸርቹ የምታጭበረብሩ ሰዎች ልክ እንደዚህ ነው ስትገቡ በእውቀት ስትያዙ የምትዋረዱት።
በኢየሱስም አዛለሁ። ራሴ ክፈት mute ኡ ነው።
ኧረ በለው፣ ኧረ በለው፣ ኧረ በለው። ተወዳጅ ወንድማችን ማስረጃ ካለ አሁን በነገራችን ላይ ጥሩ system ነች መልስ ላለመመለስ። በነገራችን ላይ ተወዳጆች ፕሮቴስታንት የሆናችሁ እህቶች ወንድሞች በእንደዚህ አይነት ሰዎች ነው የምትጭበረበሩት።
አረ እንዳንተ አይነቱ ደጋሚ ሟርተኛ አለ አይደለ እንዴ? በእኛ ላይ ምን ይጭበረበራሉ?
አየህ፣
ከቄሱ ደብተራ ወረቀት ይዘህ መተህ የምትቀባጥረው አንተ አለ አይደለ እንዴ?
አይ ደብተራ ምን ማለት ነው? ተካ
ደብተራ ማለት ደጋሚ ሟርተኛ ማለት ነው። ከቄሱ እያመጣ የምትመለሰው ማለት ነው።
አይደለም።
መተታሞች እናንተ አይደላችሁም እንዴ? በየጊዜው የምትቀልዱ፣ ወንጌል ላይ የምትቀልዱ ቀልደኞች።
ኧረ ራስህ ተረጋጋ።
አንተም ደግሞ አጭበርባሪ ትላለህ እንዴ?
ተካ እዚሁ እንዳለ አንድ ነገር ልናገር። በመጀመሪያ ደረጃ እንደ አንተ አይነት
እርግጠኛ ነኝ የሌቦች
ዋር የሌለው ሰው፣ እውቀት የሌለው ሰው፣ please አዳምጥ፣ ግድ የለም ተካ ይጠቅማል እንጂ ይጎዳል።
ሌባ ሁሉ ሌባ
የመጽሐፍ ቅዱስ እውቀት የሌለው የሆነ ሰው
እኔም አንተን አወዛግባ ነኝ እንደቀለድክ ይቀልድብሃል።
ተካዬ ሰላሙን በቃ እንወድሃለን።
ይቀልድብሃል።
እታች ወረድ። ከእንደገና ከእንደገና አስገባዋለሁ።
ፈለገ
ቆይ እንደዚሁ ልንገርህ። በመጀመሪያ ደረጃ እንደዚህ አይነት ሰዎችን የትኞቹ ፕሮቴስታንቶች በነገራችን አይደግፉም። ተካ እንዳንተ አይነት ሰው የትኛውንም ፕሮቴስታንት አይወክልም። እንደ ተካ አይነት ሰዎች መጽሐፍ ቅዱስን በእጆቻቸው ብቻ ይዘው ዘይት እየሸጡ እቤቱ ለራሱ በነገራችን ላይ ጠግቦ አይበላም አንድ እንጀራ። እቤቱ ለራሱ ዘይት እንኳን ገዝቶ መብላት የማይችል ሰውዬ በሳኒታይዘር ብልቃጥ ያለችን ዘይት 200 ብር 500 ብር እየሸጠ የሚልከሰከስ፣ ሲቀጥል ፎጣ ከፎጣ እንኳን ሳይቀር ለመኪና መወልወያ የሚሸጠን ፎጣ 200 200 ብር እያሉ church ውስጥ የሚሸጡ የድሃ እናቶችን መቀነት በግፍ ሊያውም በክርስቶስ ኢየሱስ ስም የሚበዘብዙ አጭበርባሪዎች ናቸው። ይሄንን ሙሉ
አጭበርባሪዎች
እንደሚደግፍ እርግጠኛ ነኝ። ሙሉ ፕሮቴስታንት እንደማይደግፍ እርግጠኛ ነኝ። በዚህ አጋጣሚ ይሄ በየመንደሩ ያለ ይሄ ሸራ ወጥሮ 3 በ4 የሆነች ክፍል አዘጋጅቶ እኔ ነብይ ነኝ፣ እኔ ተቀብቻለሁ እያለ የሚያጭበረብር ሁሉ የመጽሐፍ ቅዱስ እውቀት የለውም። ልክ እንዳያችሁት መጨረሻ ላይ እናንተ ጠንቋዮች ማለት ብቻ ነው የሚያውቀው። እናንተ መተተኞች ማለት ብቻ ነው የሚያውቀው። Church ውስጥ እንደለመደው ድራማ እዚህም ድራማ መስራት ነው የሚችለው። በኢየሱስ ስም አዝዣለሁ ማይኩን ክፈቱልኝ እያለ mood ይዛል እንጂ በምንም ታምር ልክ እንደ ሌሎች ፕሮቴስታንቶች በእውቀት ተመስርቶ መጽሐፍ ቅዱስ ገልጦ
ፈሌ ተሙ እንዴት ናችሁ?
ነው አይልም። እታች ውረድ፣ እታች ውረድ። ስለዚህ እንደዚህ አይነት ሰዎች የፕሮቴስታንትን አማኝ አይወክሉም። ተካ ወንድማችን ጥሩ ኩርኩም ነው ዛሬ የተኮረኮምኮ። በእውነቱ ዛሬ የተኮረኮምኮ መኮርኮም በስድብ በዘለፋ ሳይሆን በእግዚአብሔር ቃል ነው ወንድማችን። ሌላ ጊዜ አወኩ አወኩ እንዳትል፣ የአፍ ወለምታ አይታሽም። Church ውስጥ እንደለመድከው አንዳንድ ምስኪን ሰዎች አሜን ሲሉ ለለምደ እዚህም ለማጭበርበር ነበር የመጣው። ከኛ ከኦርቶዶክሳውያን ጋር ስታወራ እንዲህ ነው ትነቅላለህ። ገና ከኛ ጋር ስታወራ በእውቀት ነው ማውራት ያለብህ እንጂ ዝም ብሎ የሆነች ቃል ተናገር አሜን እንደማስባል ቀላል ነገር አይደለም። ስለዚህ ወንድማችን ለሌላው ጊዜ መጽሐፍ ቅዱስን ግለጥ። እኛ ጥያቄ ስንጠይቅ ውይይቶችን ስንወያይ ብዙ ሀሳቦች ሲነሱ ከኛ ብዙ ነገሮችን የሚሰሙ ፕሮቴስታንቶች ልብ ዘንድ ጥያቄ እየተፈጠረ ነው። አማኙ አንተ በእውቀት እየበለጠ ነው። ተካ እሺ፣ በደንብ እንድታውቀው ብዬ ነው። አማኙ አንተን በእውቀት እየበለጠ ነው። አንተን በእውቀት ጥሎ እየተጓዘ ነው። በመጽሐፍ ቅዱስ ላይ ስላሉ ሀሳቦች በአጠቃላይ በጣም ብዙ መረዳቱ እየጨመረ ነው። እንዳንተ ቁጭ ብሎ የመንደር ወሬ እያወራ፣ እንዳንተ ቁጭ ብሎ የድሃ ገንዘብ እየበዘበዘ፣ 10 ብር 20 ብር 30 ብር ከ church እየሰበሰበ አይደለም የሚተዳደረው። በእውቀት ከአንተ more እየተጓዘ ነው። ስለዚህ እኔ በአፍህ የምትጸዳደውን ነገር በአጠቃላይ እዛው የለመድክበት እዛው በውሸት ከሚመሰክሩልህ ሰዎችና ከአንጃ ገራንጃ ጋር እንደፈለግክ ትሆናታለህ እንጂ እዚህ በምንም ተአምር አንተም ሌሎችም ሰዎች በአፎቻችሁ እንድትጸዳዱ አልፈቅድም። ስለዚህ ሌላ ጊዜ እውቀቱ ከሌለ እንዳትገባ። Prophet የሚል ስምን መጻፍ ማንም ሰው ይችላል። አንተ የተናገርከው ስድ ንባብ እውቀት አይደለም።
አንተ የተናገርከውን ስድ ንባብ ተሙም ይልልሃል፣ ፈለገ አትናቴዎስም ይልልሃል። ራባጃ ራባባ ሻባላላ ማርዶኒ ራባባባባ አለቀ። ይሄ ስድ ንባብ ነው። ምንም እውቀት አይጠይቅም። ይህንን ለመናገር ልክ ትልቅ እውቀት እንዳለው ትልቅ መገለጥ እንዳለው ሰው act አታድርግ። የመጽሐፍ ቅዱስን 2%ኡን ከዘፍጥረት እስከ ዮሐንስ ራእይ ያለውን የመጽሐፍ ቅዱስን 2% እንኳን ክፍል ሳታነብ መጽሐፍ ቅዱስን አንዱ አንብቦ እንደጨረሰ በእውቀት እንደጠገበ ሰው act አታድርግ። ወንድማችን ተካ ባዶ ሆነ። አሁን ከ guest ላይ የወረድከው ዘልፈ ተሳድበ የወጣው ኦርቶዶክሲያን እንዲከፉ ብለህ ነው። በፍጹም አይከፉም። ይልቁኑ በአንተ ነው ያዘኑት። ምክንያቱም አፍ ሲከፈት ጭንቅላት ስለሚታይ ማለት ነው። ባዶ መሆንን አሳይተን የወረድከው። አሁን እንደዚህ አይነቱን ሰው ነው እንግዲህ ፕሮቴስታንት እህቶች ወንድሞች እናንተ የምትከታተሉት። የመጽሐፍ ቅዱስ እውቀት የሌለውን ሰው ነው ስለ መጽሐፍ ቅዱስ ሄዳችሁ የምትጠይቁት። እና ፕሮቴስታንት እህቶች ወንድሞች please ስለ እነዚህ ሰዎች በደንብ አድርጋችሁ ጠንቅቃችሁ እወቁ፣ ተረዱ። እናም አጋልጧቸው።
እስኪ አንድ ፕሮቴስታንት እናስገባና ድንገት ለምን አንድ ቁጥር እንደጻፈ ቤካ የሚሉ ልጅ አሁን አንድ ቁጥር ጻፍ ላስገባህና በልሳን ጉዳይ ላይ እናወራለን። ማውራት የሚችል ሰው ካለ ለምን ቢባል አይ God is good አይደለም። እኔ ከአንተ ጋር መዳረቅ አልፈልግም። አዎ ቤካ ከገባ በቂ ነው። ቤካ እንኳን ደህና መጣ። God is good አትጻፍ፣ አትገባም። መዳረቅ
ተሙዬ እንዴት ነህ?
እግዚአብሔር ይመስገን። የአሁኑ prophet አንተ የ church ነህ ግን ቤካ?
እግዚአብሔር ተሙዬ እኔ እንኳን በልሳን ዙሪያ ለማውራት ሳይሆን የልሳንን ትርጉም ለማስተካከል ነው።
መልካም፣ እሱን ታስተካክላለህ። የ church ነህ ነው ያልኩህ ቤኪ እ የ church ነህ አልሰማም እንዴ?
ቃለ church።
በጣም ጥሩ ጥሩ ብለሃል። ቃለ ሕይወት ከሆንክ በጣም እፈልግ ነበረ እና ትላንትና አንድ ወንድም
ስመኛ እኛ እንደዚህ አይነት ሰው እንቃወማለን። ተሙዬ።
አንድ ጊዜ ቆይ አዳምጠኝ። መልካም፣ ትላንትና አንድ ወንድም
እንደዚህ ማያውቀውን ሰው እያስገባችሁ እናንተ የሰውን ሃይማኖት አትንኩ። ልሳን በአደባባይ
አዳምጥ እንዴ፣ እስኪ አዳምጥ። አንተ ደግሞ ትላንትና አንድ ቤት
ልናገር እንጂ ልናገር እንጂ።
ትናገራለህ ትናገራለህ። ተረጋጋ፣ ጠብቅ። ትናገራለህ። እንድትናገር እኮ ነው ያስገባው። ተረጋጋ። አንድ ጊዜ አንድ ጥያቄ ስላለኝ ነው። ትላንትና አንድ ቤት ሳሙኤል የሚባል ፕሮቴስታንት ቤት ውስጥ ተገብቶ ቶኒ ወንድማችን ቶኒ የአንድ መንግስት ወራሽ ከሆንን ከወንድሜ ቶኒ ጋር ቃለ ሕይወት ነኝ ሲላቸው አምስቱን TULIP ኦችን ይጠይቁት ነበርና እስቲ ከአምስቱ TULIP ኦች ውስጥ የቃለ ሕይወትን አምስቱን ንገረኝ እስኪ ቤኪ፣ ቃለ ሕይወት ከሆንክ።
አሁን እኮ ስለ ልሳን ልናወራ ነው የገባሁት አይደል?
ያውልህ አሁን
የሚባለውን ነገር ታውቀዋለህ ወይንስ አታውቀውም? ቤኪ?
ተናገርኩኝ። ስለ ልሳን ልናወራ አይደል የገባሁት?
ፈለግዬ ይኸውልህ፣ አንድ ጊዜ ቆይ፣ አይዞሽ፣ ችግር የለውም። ለ record ይመቻል።
Mute አታርጉኝ።
ቆይ አንድ ጊዜ ቆይ፣ አዳምጠኝ። ቆይ ያው ለ record ይመቻል። የምትፈልገውን ነገር ተናግረህ ቪዲዮ ትሰራለህ። ለምን እንደገባህም ስለማውቅ ማለት ነው። አሁን እኔ ከሱ በፊት ቃለ ሕይወት ስለሆንክ አምስቱን TULIP ኦችን ንገረኝ። አመሰግናለሁ። ቀጥል።
ተሙዬ እኔ ለ record አይደለም የገባሁት፣ record ለማድረግ አይደለም።
አምስቱን TULIP ኦችን አትንተባተብ ሲለው ነበር ሳሚ ቶኒን እና ቶኒን አትንተባተብ ሲለው ነበር።
ስለ ልሳን ልናወራ ነው የገባሁት አይደል? እናወራ ጠየከኝ አይደል? ስለ ልሳን ላውራ እስኪ ልመልስ።
ያንን ቃል መድገም ባያምረኝም ያው አንድ ጊዜ ያንን ቃል ባልደግምም ተንተባተብ አትንተባተብ ስለማልል አምስቱን TULIP ኦች የማያውቁ በጠቅላላ ቃለ ሕይወት አይደሉም ሲሉ ነበር። አኬ ሙለታ፣ ሳሚ አልሳሳት፣ እነዚህ ሰዎች ሲናገሩ ነበረ ቶኒ ላይ እና እነሱን አምስቶቹን ንገረኝ እንዴ የቃለ ሕይወትን አምስቱን TULIP ኦችን።
እኔ የምለውን ለምን አትሰማም ታሙዬ? እኔ ስለ ልሳን ላውራው ነው የገባሁት እያልኩ እኮ ነው። እናውራ።
አንድ ጊዜ
እዛ ታች ጨርሰው፣ ዞሮ ዞሮ ታች ጨርሰው። ምን ልል ፈልጌ ነው፣ ትላንትና ፖለቲካ ስትሰሩ የነበሩ ፕሮቴስታንቶች ነበሩ። ፈለግዬ ከነበር ካላቅም እና ቶኒ ላይ አምስቱን TULIP ኦችን ንገረኝ፣ ፓስተሩን ንገረኝ፣ እኔ ከኢትዮጵያ ውጪ ነው ያለሁት፣ South Africa ነው ያለሁት ሲላቸው አሁን ላለው ፓስተር አያውቀውም ቶኒ ነው ያለሁት ሲላቸው፣ ስለዚህ ቶኒ የ mute አድርግ አላቀውም እያለ ነበር ቶኒ። አላውቅም ካለ አሁን ስላለው ፓስተር አያውቅም ማለት ነው። አሁን እኔ እየጠየቅኩ ያለሁት ቃለ ሕይወት ከሆንክ አምስቱን ቱሊፖችን ተናገር። የትኛውም ፕሮቴስታንት እንኳን አምስቱን ቱሊፖችን አይደለም አንተ ሶላዎችን እንኳን አታውቅም። እና ጴንጤ ማለት ይሄ ነው። ለፖለቲካ አንመችም፣ ፖለቲካም እንድትሰሩም አንፈልግም። ቃለ ሕይወቶች በልሳን አታምንም፣ ምንም ልሰራ ያንተን ሀሳብን አልፈልግም ለሚባል ቃለ ሕይወት የሰው ሰራሽ ሃይማኖትን ነው የሚከተለው። ደግሞ እንደዚሁ ደግሞ ሙሉ ወንጌልም ደግሞ የሰው ሰራሽ ሃይማኖትን ነው የሚከተለው። ዋናው መስራቻችሁ ሉተር ይባላል። የሁላችሁንም እንደዚህ ጭምቅ ሲያደርጋችሁ ማለት ነው። ስለዚህ ፕሮቴስታንቲዝም ሰው ሰራሽ ሃይማኖት ስለሆነ ያለው ሰው ሰራሽን ሃይማኖትን እያፈረስን ቤተ ክርስቲያን በእግዚአብሔር ኃይል እንደተተከለች በአለቱ ላይ እንደተመሰረተች ትክክለኛውም ሃይማኖት ደግሞ ኦርቶዶክስ መሆኑ ነው በደንብ የምንነግራችሁ። ይሄ ነው እውነታው። እኔ ቃለ ሕይወት ነኝ በልሳን አላምንም፣ ሙሉ ወንጌል በልሳን ታምናለች በነቢይ ያምናል ብትል ዞሮ ዞሮ ሁላችሁንም በአንዴ ስንጨምቃችሁ ሃይማኖታችሁ ሰው ሰራሽ ነው። ይሄ ነው እውነታው። ስለዚህ ቶሚን ለማሸማቀቅ የሄዳችሁበት ነገር ልክ አልነበረም። ይህን እንድታውቁልኝ ስለፈለኩ ነው። ፈለግዬ sorry፣ ቀጥሉ።
ተሙዬ በጣም እናመሰግናለን። ሲጀመር ከዚህ ቀደምም ሌላ የቃለ ሕይወት ቤተክርስቲያን አማኝ ነኝ ያለን ሰው ስለ TULIP ጠይቀነዋል። Definition ኑ ምንድን ነው? የ TULIP ምን ማለት ነው ብለን ጠይቀነዋል። የሚያውቀው ነገር የለም። ይህን ሀሳብ ያነሳነው ለምንድን ነው? እነዚህ ሰዎች ወንድማችን ቶኒን ለካ ኦርቶዶክሳውያን በአንተ ስም እየነገዱ ነው፣ ኦርቶዶክሳውያን በአንተ ስም ሿሿ እየሰሩ ነው ብለው ሌሎች ፕሮቴስታንቶች ምልከታቸውን እንዲቀይሩ። አሁን ለምሳሌ ቶኒ ፕሮቴስታንት ነበር፣ ኦርቶዶክስ መሆኑ የደነቀው ሰው ለምንድን ነው ቶኒ ለምሳሌ ኦርቶዶክስ የሆነው ብሎ እሱን ማዳመጥ እንዲያቆም እንዲህ አይነት እንቅስቃሴዎችን ጀምሮ ነበረ። So TULIP ምንድን ነው ብለን ጠይቀነዋል። ምንም የሚያውቀው ነገር የለም። ከዚህ በፊት የገባ ወንድማችንም እና አለማወቁ ካየን በኋላ እንደው አለማወቅ አንተን ፕሮቴስታንት አይደለህም ያስብላል ወይ ስንለው no አያስብለኝም፣ እኔ ቤተክርስቲያኗ አማኝ ነኝ ብሎ ነው የመለሰው። አለቀ። ከዛ ውጪ ሰዎች በቲክቶክ ላይ ያለው ፋሽን ምንድን ነው? የተጠየቁትን ጥያቄ ላለመመለስ ስለሌላ ነገር ማውራትን ይመርጣሉ። ይሄ የምናውቀው ጉዳይ ነው፣ እንረዳቸዋለን። አላቅም ማለትን እንደ ሞት ስለሆነ የሚመለከቱት፣ አላቅም ማለት እነሱን ስለሚገላቸው ለእነሱ ገዳይ ስለሆነ ላለመሞት ሲሉ ይፍጨረጨራሉ፣ ሌላ ሀሳብ ይናገራሉ። So በእንደዚህ አይነት ነገር እኛም time ኣችንን waste አናረግም። ለማንኛውም ግን በተለይ specially እነ ሙለታ እና ወንድማችን ሳሙኤል positive thinker ሆናችሁ እንደው specially ሙለታ ስለማቅ ማለት ነው፣ positive thinker ሆነ ማለት በማይሆኑ ጉዳዮች ብዙ እንደው ባታወሩባቸው። ለምሳሌ አሁን ቶኒን ኦርቶ በቃ ነው ፕሮቴስታንት ነበር አልነበረም ምናምን ላለ ማለት ብዙ ይህን ያክል አላደለ እንደው አለ በቃ የማይሆን ነገር እንትን ባትሉ ጥሩ ነው ባጭሩ። ባይሆን ግን ቶኒን መሰረታዊ የሆነ ነገር ጠይቃችሁት ፕሮቴስታንት እንደነበረ proof ካደረጋችሁ በኋላ ለምንድን ነው ኦርቶዶክስ የሆንከው ብላችሁ ግን ብትጠይቁት ችግር የለውም። እና እሱም ደግሞ የተረዳውን ነገር ቁጭ ብሎ ለእናንተ ቢያስረዳ ምንም ችግር የለውም። ግን የሌለን ነገር እንዳለ አድርጎ specially ልክ ከኦርቶዶክሳውያን ጋር አያይዞ በሱ ስም እየተነገደ በሱ ስም ሿሿ እየተሰራ እንደሆነ አድርጎ mood ለመያዝ መሞከር እኔ ትክክል ነው ብዬ አላምንም። ይሄን ያው ብትቀጥሉበትም ብዙ ፍሬያማ የሚያደርጋችሁ አይደለም። አይታችሁት ፍሬ እንደማያፈራ አይታችሁ ትተውታላችሁ። ለማንኛውም okay እንቀጥል። እሺ መልኮ የሚል account ይሰማል ወይ ቶኒ?
ፈለገ thank you። እኔ ትላንትም እንትን ስልኮች የገቡብኝ ስለነበረ ነው እንጂ TULIP ም ላይ እንትን ማውራት ይቻላል፣ መመለስ ይችላሉ። TULIP ምን እንደሆነ definition ኑንም ትምህርቱንም አውቋለሁ። ጥቅሶችንም ለ TULIP የትኛው ጥቅሶች እንደሚጠቀሱም አውቃሉ። ጥቅሶችንም ጭምር መናገር ይችላሉ። እና እንትን ማውራት የሚፈልግ ሰው ካለ መጥቶ ማውራት ይችላል። በነገራችን ላይ ስለ ቃለ ሕይወት ቤተክርስቲያን okay፣ አንተ አታውቅም የሚለኝ ያው የቃለ ሕይወትን ቤተ እምነት እንትን መሰረታዊ ትምህርት መጽሐፋቸውን የሚያስተምሩበትን ይዞ የሚጠና ከኔ ጋር ያውራ። አሁንም ማንም ቢሆን መጥቶ እስኪ ስለ ቃለ ሕይወት ማን ያውቃል የሚለውን እናውራ እስኪ ይምጣ። እኔ እንትን ትምህርቱ ላይ እናወራ ስል ትላንትና ማታ አይ ትምህርቱንማ አንብባም ልታውቀው ትችላለህ፣ ግን ፓስተር ማን ነው ይላል። ፓስተርን ረስቻለሁ። ምን አገባኝ ስለ ፓስተር። እኔ ትምህርቱን አታውቅም ወይ ታውቀዋለህ በሚለው ያውራ። ሳሚ አሁን ትላንትና ስለምነው ነበር፣ እስኪ ትምህርቱ ላይ እናውራ ብዬ ስለምነው ነበር። ግን አይ ፓስተርን ካልጠቀስ ምናምን ይላል። ተራ ወሬ ነውና
መሆንም የነበረበት እንደዛ ነው። ምን አለ መሰለህ፣ አሁን እኔ ለምሳሌ አንድ ሰው ኦርቶዶክስ ነበርኩ ቢለኝ ሊሆን ይችላል። ኦርቶዶክስ የነበረ ሰው ፕሮቴስታንት ሊሆን ይችላል። ኦርቶዶክስ ነበርኩ ቢለኝ እና ኦርቶዶክስ መሆኑን proof የማደርገው በቀላል ነገር ነው። ለምሳሌ አማኝ ነበርኩ የሚለውንና ዲያቆን ነበርኩ የሚለውን ሰው ተመሳሳይ ጥያቄ አይደለም የምጠይቀው። ለምሳሌ አንድ ሰው ዲያቆን ነበርኩ ቢል ምስባክ ጠይቋለሁ። ምክንያቱም ዕለት ዕለት ዲያቆናት ሰፊ time ወስደው በትምህርትም ጭምር በተለያዩ በልምድም ጭምር የሚያካብቱት ዜማን ስለሆነ፣ ስለዚህ አንድ እንደው ህየንተ አበውኪ ተወልዱ ለኪ ደቂቅ የምትል በጣም ቀለል ያለች ምስባክ አለች። እስኪ እሷ ምስባክ በልልኝ ነው የምለው። ለምን? ዲያቆን ነኝ ስላለኝ። ምዕመን ነበርኩ ቢለኝ ግን እስኪ ህየንተ አበውኪ ተወልዱ ለኪ ደቂቅ የሚለው ምስባክ ወይም ደግሞ ሌላ ምስባክ እስኪ በልልኝ አልለውም። በቃ positive thinker ከሆንኩኝ የኔ ዓላማ ያ ሰው ኦርቶዶክስ እንደነበረ proof ማድረግ ከሆነ በጣም ቀለል ያለ ማንም ሰው in general ሊያውቀው የሚችለውን ሀሳብ ጠይቋለሁ። ያንን ከመለሰልኝ ለእኔ በቂ ነው። ለእኔ በጣም በቂ ነው። ከ1 እስከ 30 ምንድን ነው ምናምን ብዬ እኔ ነፍሱን አላስጨንቀውም። ከ1 እስከ 30 ምን እንደሆነ የማያውቅ ኦርቶዶክስ ምንም ችግር
በጣም ነው የሚያሳዝነው። እንትን አንተ አሁን ኦርቶዶክሳውያን ሲገቡ ኦርቶዶክስ ነኝ ሲሉ እንትን ዶግማዎችን ንገረን ነው አይደለም የምትሉት። እኔ ትምህርቱን ሲናገር ግን ፓስተርን አንተ ቄሲን ንገረኝ አትልም አይደለ? አንድ ኦርቶዶክስ ነኝ ብሎ አንድ እንትን ወደ ፕሮቴስታንት ሄዳ ሰው መሰረታዊ ቤተክርስቲያን ትምህርት ታውቃለህ ወይ ብለህ ነው የምጠይቀው። አይ ቀሲስ ማን ነበር? ካህን እንትን የንስሐ አባት ማን ነበር ትለዋለህ። እንትን ትምህርቱ ሲከብዳቸው እንትን ስለ ሰው መጠየቅ፣ ስለ ግለሰቦች መጠየቅ ይሄ ተራ ወሬ ነውና ይሄ ልክ አይደለም። እውነት ካላችሁ ይኸው በትምህርት አውሩ። ትምህርትን አታውቁም ካላችሁ ምንም ሳታውቁ የወጣው ካሉ
ትክክል ነህ ቶኒ። ያደረጉት ነገር ልክ አይደለም ነው ባጭሩ። ለምሳሌ ስለ TULIP ጠየቁ። What is the definition፣ TULIP ምን ማለት ነው? እያንዳንዳቸው TULIP የሚሉት definition ምንድን ነው? እግዚአብሔር በሚያውቀው ሌሎችም የቃለ ሕይወት ቤተክርስቲያን አማኝ የሆኑ ሰዎች አልመለሱትም እና no ፕሮቴስታንት አይደሉም ማለት አይደለም። አሁን ትንሽ የሚደብረው ነገር እዛ ላይ ምንድን ነው፣ እነ ሳሚ እነ ሙለታ የሄዱበት መንገድ፣ ሊገልጹበት የሞከሩበት መንገድ ትክክል አይደለም። ለምሳሌ ቶኒ እዛው guest ላይ እንዳለ አንድ ሌላ የቃለ ሕይወት ቤተክርስቲያን አማኝ ነኝ የሚል ሰው ገባ። ከገባ በኋላ ትክክል ነው ወይንስ አይደለም የሚል ጥያቄ ብቻ ነው የቀረቡለት። No ትክክል አይደለም ሲል ቶኒ ጎበዝ ነው። በዛው ቅጽበት ምንድን ነው ትክክል ያልሆንኩት እስኪ ንገረኝ፣ እኔ ስለምን እያወራሁ ነበር፣ እነሱ ስለምን እያወሩ ነበር ነው ያለው። እና ያ ሰው ግን ምንም መመለስ አልቻለም ነበር። እና ፍትሐ አእምሮ አንዳንድ ጊዜ ይኑረን፣ ፍትሐ አእምሮ አንዳንድ ጊዜ ይኑረን። እርግጥ ነው ቲክቶክ platform ኡ አንዳንድ ጊዜ ነገሮችን እንድንጠራጠር ያደርገናል። Platform ኡ ላይ ለምሳሌ እኔ አሁን ኦርቶዶክሳዊ የሆናችሁ ሰዎች አንዳንድ ጊዜ ከየት ቤተ እምነት ነው፣ እነማን ናችሁ ብለን እንጠይቃለን። ለምንድን ነው? Profile ኣቸውን የኦርቶዶክስ አስመስለው ራሳቸውን እንደ ኦርቶዶክስ አድርገው የሚያጭበረብሩ ሰዎች ስላሉ ማለት ነው። ግን ግልጽ ነው። Especially እነ ሙለታ ምናምን ቶኒን ዛሬ አይደለም የሚያውቁት ነው፣ ከዚህ በፊትም ያውቁታል።
ፈለጋ ሙለታ እኔ በውስጥ እያስተምረን ነበረ። ሙለታ በደንብ ነው የሚያውቀኝ። እንትን group ነበረን፣ እንማር ነበረ። ሙለታ ነው አስተማሪያችን የነበረውና ሌላ ቦታ እማራለሁኝ፣ ግን እንትን ከሱ ጋር ራሱ የሮሜን እንትን መልእክት ጥናት ጀምረን ነበር። እንደውም እኔ ነበርኩኝ link ራሱ የእንትን የ group link ራሱ የሚልከው ማለት ነው። ሙላታ በጣም ያውቀኛል። ደግሞ እንትን ያስተማረኝ ሌላ ሰውም እንትን ደውሎ ትላንትና እንትን ምንድን ነው ይቅርታ ጠይቆኝ ነበር። እንደዛ አይነት ቦታ አትግባ፣ ለማንም አይጠቅምም ምናምን ብሎ በእነሱም አዝኗል። ሌላም ሰው ደውሎልኝ ነበርና አሁንም ፕሮቴስታንት ነው እሱ አስተማሪ ነው እና ያሳፍራል።
እኔም ደውዬለታለሁ። እኔ ቶኒን ውጣ ብየዋለሁ። ለምን ውጣ እንዳልኩት ልንገር። ደውዬለት normal ሰው ፍቃዱን እውነቱን መግለጥ ይችላል። ፈለጊ ደውዬለት ግን በጣም ሲጨንቀኝ የሰው ልጅ በንግግሩ mood አይያዝም። ገብተዋል። አሁን ሳሚም ከሳሚ አንጻር አትንተባተብ ሲል በጣም ነቀልኩኝ። ሳሚ ምንም እኔ ሳሚና ቃሌ እዚህ platform ላይ መጥተው ለፕሮቴስታንት ምንም የፈየዱ ፋይዳ የለም። እንዲያውም ልዩነት ዋናው ውበቱ ልዩነታችን ነው ብለው አመጡት እንጂ። እና ቶኒ ለተናገሩበት ልክ ቃል ነው የተናገረው። እኔ የቤተ ክርስቲያን ህብረት አካል የምባለው በቤተ ክርስቲያኗ መሰረት ስጠመቅ ነው፣ ተምሬ ጨርሻለሁ ካለ ይሄ የኦርቶዶክስ አስተምህሮ ነው። ሌላ እንትን የሄዱበት ነገር ልክ ስላልሆነ ቶኒዬ የደወልኩልህም ለዚህ ነው። ግን እግዚአብሔር አምላክ ይባርክ። በሚገርም እውቀት ቃል በሚገርም እውነት ነው ስትነግራቸው የነበረው። ፕሮቴስታንቲዝም ሞቷል፣ እየሞተ ነው ያለው፣ ተንኮታክቷል።
እንዲሁም አንድ ወንድም በጣም ማከብረው ወንድሜ በእግዚአብሔር ቃል እውቀት በዚህ 10 ዓመት ውስጥ ይፈርሳል ይጠፋል ሲል ነበርና እኔ 10 ዓመት የሚቆይም አይመስለኝም። Almost 5 6 ዓመት ላይ የሚጠፋ ነው የሚመስለኝ ፕሮቴስታንቲዝም። ለምን ቢባል እንደኔ አይነቱን ድንጋይ ጠጣር ልብ ያለውን የኦርቶዶክስ ትምህርት አረስርሶት ሰው አድርጎታል። እንደኔ አይነቱን ድንጋይ ልብ ያለውን ጠጣር ልብ ያለውን የኦርቶዶክስ ትምህርት ስርስር አድርጎ ከገባ አስበው፣ የዚችን ደግሞ ድንቅ ርዕትት እውነት የሆነችን ቤተክርስቲያንን ደግሞ ተምሮ ለእንጀራ ትበላለህ፣ ትጠጣለህ፣ ትከንፋለህ፣ ትበራለህ ተብሎ ለመጣ ሰው ደግሞ አስብ፣ ለመጣ ሰው ደግሞ አስብ። እንደገና እውነታው ሲገባው ብዙ እንዳለ ይሄ በእግዚአብሔር ቃል እውቀት ይፈርሳል። ሰው ሰራሽ ሃይማኖት ይጠፋና አለቷ፣ መሰረቷ፣ እውነቷ፣ ህይወቷ ራሷ ክርስቶስ የሆነላት ቤተክርስቲያን በአንድ ሲኖዶስ የምትመራ፣ በአንድ ጌታ መታመን፣ በአንዲት ጥምቀት መታመን በተለይ special ኢትዮጵያ ውስጥ በኦርቶዶክስ ይጠቀለላል ብለን ነው የምናምነው። ይሄ ነው እውነታው። አብዛኛው እየገባው ነው። የአሁን ትውልድን ማርያም ታማልዳለች አታማልድም፣ ጥቅስ አምጣ ጥቅስ አታምጣ በምትለው አለም ትምህርቱ ይሄ ልዩነቱ ማርያም ታማልዳለች አታማልድም አይደለም። ልዩነቱ የትምህርት ነው፣ የትምህርት ነው። እኛ ማርያም ታማልዳለች አታማልድም አለም። እኛም ኢየሱስ ክርስቶስ እንደማይለማመጥ እየነገርናቸው ነው፣ እንደማይለምን እየነገርናቸው ነው። እዚህ ጋር አይደለም ልዩነቱ። ልዩነቱ ጥልቅ የሆነው የዘላለም ሕይወት ደህንነት ጉዳይ ላይ ነገረ ክርስቶስ ላይ ነው፣ ነገረ ስላሴ ላይ ነው፣ ሚስጥረ ስላሴ ላይ፣ ነገረ ስጋዊ ላይ ነው። ይሄንን ሁሉ ልዩነት ስላለ ሲገባችሁ አብዛኞቻችሁ ፕሮቴስታንት ሳይሆን ኦርቶዶክስ ተዋህዷን ስለምትሆኑ 10 ዓመት አራቅክብን ወንድማችን፣ አንድ ወንድማችን በዚህ በ5 ዓመት ውስጥ ራሱ የሚፈርስ ነው የሚመስለን። ቀጥል ፈለግዬ።
እሺ፣ እግዚአብሔር ያክብርልን። አሁንም እዚህ ለገባችሁ እህቶች ወንድሞች ለማስታወስ ያክል ከዛሬ በፊት እንግዲህ የኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ እህቶች ወንድሞች በመጽሐፍ ቅዱስ ማስረጃ ገብታችሁ ይሄ ትምህርታችሁ ሰው ሰራሽ ትምህርት ነው ብላችሁ አስረዱን ብለን እድል ሰጥተን ነበረ። እንደ እግዚአብሔር መልካም ፈቃድ ብዙ ተወያይተናል፣ ብዙ አትርፈናል። ከዛ በኋላ ለፕሮቴስታንት ወንድሞቻችን challenge ሰጥተን ነበረ። በዚህ ርዕስ ደፍሮ የሚገባ ጠፋ። በዚህ ርዕስ ደፍሮ የሚገባ ልደት እንዳታተልቀው ስለመድኃኒዓለም።
አንዴ ከይቅርታ ጋር pick ላረግ እየመጣው ነው። ተዘጋጅተህ ጠብቀኝ።
ማንን? እኔን ነው pick የምታደርገው? ምን አይነት ድፍረት ነው?
ይቅርብህ፣ ይቅርብህ።
አምልኮ?
አምልኮ።
በአምልኮ ይቀለዳል ወንድማችን፣ በአምልኮ ይቀለዳል።
እኮ ጠብቀኝ፣ እየመጣው ነው።
እሺ፣ ከማን ጋር ነህ?
ቢሾፍቱ አለ አብሮኝ።
ምህረት አረ ካሜራው ውስጥ አታስገባ።
እ? እ?
የዚህ ልጅ ፊት ካሜራ ውስጥ አታስገባ። እሱ አጠገብ ያለው።
በቃ ተምዬ ሰላም ብያለሁ። ሁላችሁንም ሰላም ብያለሁ።
ኧረ ለምን ስመጣ ስልክ ለምን ዘጋ?
መቼ ተሜ?
እንዴ? ይሄን 3 ቀን 2 ቀን አዲስ አበባ አልነበር እንዴ? ስላሴን እያስመረቅ
መቼ ደወልክልኝ ተምዬ? ታዲያ ስንት ያምልኮ ጊዜ አመለጠ።
እውነት።
አረ ከፈለገ ጋር አብረን ነበረን።
ደግሞ ፈለገ ሳትዋሽ ኬክ እየቆረሰ ምንድን ነው እዚህ በ2 ቀን ውስጥ እደውልልሃለሁ እመጣለሁ አላልኩም ብያለሁ።
ብለኸዋል።
ኧረ ተሜ ወይ ስልኬን እምቢ ብሎ እኔ ከፈለገ ጋር መዋል ሰልችቶኝ ብትመጣ ምን አለበት? ሰው አጥቼ ነው እኮ እሱ ጋር የምሄደው።
የሚገርም ጊዜ ነበር ያሳለፈው። የሚገርም ለመጀመሪያ ጊዜ ነው ማህሌት ያደርኩት።
ወይ በጣም ደስ ይላል።
በነገራችን ላይ ወንድማችን ልደት በጣም ፀሐይ ስለሚመታው ብዙ ነገሮች ይመስላል።
በጣም ደስ ይላል።
ለዛ ነው አትቀየም፣ አትቀየም።
በቃ አልገባም። እሺ በር ላይ ጠብቀኝ፣ pick አድርጌ ነው የምሄደው።
Mic ን mute አድርገው። አንድ ነገር ልንገርህ፣ ክርስቶስን እንደ ትላንትና የያዚ ሰማንያ ቀን እመጣለሁ አልክ። ጠበቅኩ። ከዛ በኋላ ሳትመጣ ቀረ።
እየመጣሁ ነው አሁን። I'm coming, I'm coming።
ኧረ በስመ አብ፣ ራሱ እየነዳ ነው ጭራሽ። ኪዳነ ምሕረት እግዚአብሔር ይሁን፣ እግዚአብሔር ይሁን ወንድማችን።
ቻው፣ በቃ ቻው፣ ጠብቀኝ።
እሺ፣ ቻው፣ bye።
4 ኪሎ አካባቢ እንሆናለን በዛው class ስለምገባ።
አይ አድራሻ ነው ነገርከንማ እኔ እመጣለሁ።
አረ አንዳንድ ሰዎች በእግዚአብሔር ስም ከወንድሜ ጋር እንኳን ላውራ እንማርበት ምናምን እንደ የትምህርት ሱስ ያለባችሁ አትመስሉም?
እስካሁን ስትማሩ አልነበረ? የሆነ ደብተርና እስክሪብቶ ይዞ የሚማር ነው ይመስለው አንዳንድ ሰዎች፣ ሌሎቻችሁን አይደለም። አንዳንድ ሰዎች አላችሁ።
ይቅርታ ልደቴ፣ Zoom አድርገው ነው ወይስ በ normal ነው screen ኑን የሞላው?
አንቺ እግዚአብሔርን ማለት ነው block ነው ማድረግሽ። ስርዓት ያገናኘንሽ በቃ ቶ
እግዚአብሔር እኔ አይደለም። እሺ ብሎ ይልሃል። እሺ ይልሃል። እስኪ ሞክረው እስኪ።
አታምታችም ስልሽ አታምታችም።
Mute አድርግ mic። ወይ መድኃኒዓለም። Okay፣ እሺ እንቀጥል። እንደ እግዚአብሔር ኧረ ተሙዬ እንደ ምን ችግር አለው? ኧረ ችግር የለውም።
አይ እኔ ከሲታ መሆኔን አታምታችም እኮ አታምታታም እኮ ከሲታ መሆኔ ነገረች።
ችግር የለውም እንዴ። ኧረ የተሙቁ መሰላል አያችሁት ነው። ሳረሳ አንዳንድ ነገሮችን ላስታውሳችሁ። የአንድ ወር ጊዜ በላይ ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው የምትሉ እህቶች ወንድሞች ገብታችሁ በመጽሐፍ ቅዱስ የማስረጃ ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው ብለን ለሁሉም እድል ሰጥተን እየገቡ ሲወያዩ ነበር እና ዛሬ የገባንበት ርዕስ ፕሮቴስታንቱ ቤት ያልደፈረው ነው። አሁን የፕሮቴስታንቱም live እንደው ቢኖር እና check አድርጉ። Check ስታረጉ እኛ ባልነው ርዕስ በምንም ታምር አይገቡም። ኦርቶዶክስ እንዲህ ብላ፣ እነዚህ ኦርቶዶክሶች እንደዚህ አምነው ይሄ ትምህርታቸው ምናምን ነው የሚወራው። ምን አይነት challenge ሰጥተን ነበር መሰላችሁ? ፕሮቴስታንት ወንድሞቻችን ራሳቸው ቤት live የሚከፍቱልን ምን በሚል ርዕስ እኛ ፕሮቴስታንቶች ከመጽሐፍ ቅዱስ ውጭ የምናምን ከሆነ ኦርቶዶክሳውያን ኑና እስኪ በመጽሐፍ ቅዱስ የማስረጃ ከመጽሐፍ ቅዱስ ውጭ ነው የምትሉትን ትምህርት አሳዩን ብላችሁ እስኪ live ክፈቱልን ብለን ከአንድም ሁለት ሶስት ጊዜ በጣም ብዙ ጊዜ በተደጋጋሚ ነግረን ነበረ። ግን በዛ ርዕስ የሚገባ ደፍሮ በዛ topic live የሚከፍት ፕሮቴስታንት ስለጠፋ እኛ ራሳችን ከፍተናል እና ዛሬ ሰው ሰራሽ ትምህርቶችን እናያለን ማለት ነው። ሰው ሰራሽ ትምህርቶችን በፕሮቴስታንት አዳራሽ ውስጥ ያሉ ሰው ሰራሽ ትምህርቶችን ዛሬ በደንብ አድርገን እናነሳለን። አምላካችን እግዚአብሔር ይፍቀድልን። ሌላው ከዚህ ጋር ተያይዞ እዚህ ውስጥ ያላችሁ ኦርቶዶክሳውያን እንደ እግዚአብሔር መልካም ፈቃድ ሁላችሁንም እጅግ እጅግ በጣም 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 አመሰግናለሁ። እግዚአብሔር ወዶ እግዚአብሔር ፈቅዶ ሁላችንም ካሰብንበት በእውነት ካሰብንበት ሀሳብ ደርሰናል። ስንቴ በጣም ነው የማመሰግነው ተወዳጅ ወንድሜ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ካሰብንበት ደርሰናል። ተወዳጆች ነገ ወደ ብፁዕ አባታችን አቡነ ይስሐቅ ጋር ጉዞ እናደርጋለን። ወደ ብፁዕ አባታችን አቡነ ይስሐቅ እና እግዚአብሔር ይመስገን በዛች በጣም ላይ በገቡባቸው አጭር time ኦች ወደ 200,000 ብር ያክል ሰብስበናል። ክብር ምስጋና ለአምላካችን ይሁን። ይህንን ገንዘብ ደግሞ በህዳር ሚካኤል የቅዱስ ሚካኤል ዓመታዊ ክብረ በዓል ሲከበር አውደ ምሕረቱ ላይ ብፁዕ አባታችን ባሉበት ምዕመናን በተሰበሰቡበት ለአብነት ተማሪዎቹ የወር ቀለብ ማለት ነው እንዲሆን ለብፁዕ አባታችን እናስረክባለን። በጣም በጣም ትልቅ መባረክ ነው ኦርቶዶክሲያን እና በጣም ደስ ብሎኛል። እና እንደ እግዚአብሔር መልካም ፈቃድ እዛ ስንሄድ አንዳንድ የሚያስፈልጉ ነገሮች ይኖራሉ። ማለት ያን ያክል ያላሰብኩባቸው ግን ቢሆን ደስ ይለኛል፣ ካልሆነም ግን ችግር የለውም እና የምትችሉ ኦርቶዶክሲያን በቃ የምትችሉ ብቻ እንድታግዙኝ ይፈልጋለሁ። ምንድነው እንድታግዙኝ የምፈልገው? እዛ ቦታ ላይ ስንሄድ ለብፁዕ አባታችን ለሀገረ ስብከት ስራ አስኪያጁና ለሁለት አብያተ ክርስቲያናት አስተዳዳሪዎች መባረኪያ መስቀል መግዛት እፈልጋለሁ። ማገዝ የምትፈልጉ መሳተፍ ትችላላችሁ። በጣም ትንንሽ ትንንሽ ብር ነው፣ ውድ ብር አይደለም። ያንን መግዛት እፈልጋለሁ። ሌላው ስንሄድ ለነዳጅ ለተለያየ ጉዳይ ትንሽ ሳንቲም ቢጤ ያስፈልጋል። አሁን ይሄን ያክል ነው ማለላችሁ ብዙ አስፈላጊ ስላልሆነ ነው። ቢሆን ግን የሚያግዘን አንድ ኦርቶዶክሳዊ ወንድም ወይም አንዲት ኦርቶዶክስ ሴት ብትኖር ደስ ይለናል እና ማገዝ የምትችሉ በውስጥ መስመር መልእክት አስቀምጡልኝ። በውስጥ መስመር ማገዝ እንፈልጋለን ብላችሁ መልእክት ካስቀመጣችሁልኝ ስለሚደርሰኝ መልስ እሰጣችኋለሁ። እሺ። እና አግዙን please እባካችሁን። እኔ ለሁሉም መስቀል እዛ ቦታ ላይ ብሰጥ እግዚአብሔርን ደስ ይለኛል። እኔ ደስ ይለኛል ነው ብታግዙኝና ደግሞ ለሌሎቹም ወጪዎች እንዲሆነን የተወሰነ እገዛ ቢኖር ደስ ይለናል። ማሳካት ያለብን ግን አሳክተናል። ተሙዬን ቤት ስንት ጮኸን ጮኸን እባካችሁ እንዲጎለናል እንደዚህ አድርጉ ብለን ማለት ነው።
ተሳክቷል። እግዚአብሔር ይመስገን። እንቀጥል ወደፊት። ፕሮቴስታንት ወንድሞቻችን ሰው ሰራሽ ትምህርቶች ዙሪያ ነው የምናወራው። በቃ ማገዝ የምትፈልጉ ሰዎች በውስጥ መስመር መልእክት አስቀምጡልን። በውስጥ መስመር መልእክት አስቀምጡልን። መልእክታችሁን እኔ እመልሳለሁ። በፕሮቴስታንት ወንድሞቻችን ቤት ስላሉ ሰው ሰራሽ ትምህርቶች እናወራለን። እያነሳን አንድ ባንድ ይሄ ትምህርት ሰው ሰራሽ ነው እንላለን። አይ ሰው ሰራሽ አይደለም የምትሉ ካላችሁ በማስረጃ መጽሐፍ ቅዱስ እንደሆነ proof ታደርጉልናላችሁ። እሺ፣ መልኮ የሚል account ይሰማል። መልኮ 38 የሚል account፣ ፕሮቴስታንቶች ወንድሞች አንዳንድ ቁጥር ጻፉ፣ አስገባችኋለሁ። እሺ መልኮ ከየት ቤተ እምነት ነው?
ከቃለ ሕይወት።
እሺ ከቃለ ሕይወት ወንድማችን መልኮ ነው አይደለ ስምህ?
አዎ።
እሺ ተወዳጅ ወንድማችን እዚህ ላይ አንድ ጥያቄ ልጠይቅህ። ምናልባት TULIP የሚባል ነገር አለ ወይተም? እሺ።
ራስን በትልቁ አድርገውና መለስ።
እሺ መልኩ በደንብ አዳምጠኝ። እሺ አስፈላጊ ሆኖ አይደለም የምጠይቅ ብዙ። ትላንት ማታ አካባቢ ሁለት የሆኑ ሰዎች ወንድማችን ቶኒ ከዚህ በፊት የቃለ ሕይወት ቤተክርስቲያን አማኝ ነበር እና የቃለ ሕይወት church አማኝ መሆኑን ለመጠየቅ ለማረጋገጥ አንድ ሀሳብ ሲያነሱ ሲጠይቁት ነበረ። የሀሳብ ምንድን ነበረ? የትኛውም የቃለ ሕይወት አማኝ ያውቀዋል። ስለዚህ አንተ የቃለ ሕይወት አማኝ ከሆንክ እስኪ ይሄንን መልስልን ብለው አንዳንድ ሀሳቦች ሲያነሱለት ነበረ። ተወዳጁ ወንድማችን መልኮ አንተም የቃለ ሕይወት ቤተክርስቲያን አማኝ ከሆንክ ስለ TULIP ታውቃለህ? ስለ definition ኑ ስለ TULIP ታውቃለህ መልኮ?
በእርግጥ ፈለገ ጥሩ ጥያቄ ነው። ግን TULIP ያው የካልቪን አስተምሮት ነው። ካልቪን የሚባል የሐሰት አስተምሮ አለና አስተምሮት ነው።
definition ኑን ታውቀዋለህ?
በእርግጥ
ቶኒን በእንግሊዘኛ ሲጠይቁት ነበር እና ከይቅርታ ጋር አሁን መልኩ የምታውቀውን ብቻ እሺ፣ በእንግሊዘኛ definition ኑን ታውቀዋለህ?
Okay፣ የእንግሊዝኛውን definition በእርግጥ አላውቅም።
እሺ፣ T ለብቻ definition ኑን ታውቀዋለህ? የ T ለብቻ።
T total depravity, I think እንደዛ።
እሺ፣ ምን ማለት ነው?
I think እንደዛ ነገር ነው።
ምን ማለት ነው?
እሱ ነው more በዛ ላይ ብዙም እኔ እውቀት የለኝም፣ ግን አንድ የሆነ ጥያቄ ልጠይቅ ብዬ ነው።
በቃ አይ no፣ ወደ መጣበት ዓላማ እንገባለን። በቃ አመሰግናለሁ መልኩ። አሁን እኛም ያነሳነው ይህንን ለምንድን ነው መሰለ? ጥሩ ነው ወንድሜ፣ ነገሩን እንደው በደንብ በስፋት አላወቅከውም፣ ችግር የለውም። ምንድን ነው ግን አሁን ይሄንን አለመመለስህ አንተን ለምሳሌ አንዳንድ ሰዎች ተነስተው አንተ የቃለ ሕይወት ቤተክርስቲያን አማኝ አይደለም ማለት የሚችሉበት አይነት ሀሳብ ነው ወንድሜ። አሁን ይሄንን አላውቅም አልከኝ። አንተ የቃለ ሕይወት ቤተክርስቲያን አማኝ አይደለህም ማለት ነው መልኮ?
አይ እሱ እኮ አሁን ከቃለ ሕይወት ጋር ምናምን የሚያገናኝ ነገር
አዎ። አይ ስለዚህ አንተ የቃለ ሕይወት ቤተክርስቲያን አማኝ ማለት አይደለህም ማለት አይቻልም አይደል? ይህንን ሀሳብ ስላልመለስክ አንድ ሰው ተነስቶ በቃ አንተ የቃለ ሕይወት ቤተክርስቲያን አማኝ አይደለህም ማለት ይችላል ወንድማችን መልኩ?
አይ እንደዛ አይችልም እንኳን።
አይ በቃ አይችልም። እኛ ማሳየት የፈለግነው ይህንን ነው። ከዚህ በፊት ወንድማችን ቶኒ የቃለ ሕይወት ቤተክርስቲያን አማኝ ነበር እና አሁን እግዚአብሔር ይመስገን ኦርቶዶክስ ሆኗል። ኦርቶዶክስ ስለሆነ ምን አይነት ድራማ ለመስራት ሞክረው ነበር? ሲጀምር የትኛውም እምነት ያለው ሰው መዋሸት የለበትም እና ምን አይነት ድራማ ለመስራት ሲሞክሩ ነበር? የቃለ ሕይወት ቤተክርስቲያን አማኝ ከሆንክ እስኪ ይሄንን ንገረን በ definition ኑ እስኪ ምን ማለት እንደሆነ አብራራለን ሲሉት ነበር። እና ተወዳጅ ወንድማችን ያው የሚያውቁ ሰዎች አሉ፣ የማያውቁ ሰዎች አሉ። So አንተ ደግሞ አላቅም ብለናል። So አማኝ ሆነ አላቅም በማለት አሁን እነዚህ ሰዎች አንተን ቢያገኙ okay አንተ በቃ የቃለ ሕይወት ቤተክርስቲያን አማኝ አይደለህም ማለት ነው ወደሚል ድምዳሜ ይሄዳሉ ማለት ነው። Anyways የእነሱን ስህተት ለማሳየት ብቻ ነው ይህንን ያነሳነው። የዛሬው ርዕሳችን ስለ ሰው ሰራሽ ትምህርቶች ነው። ተወዳጅ ወንድማችን መጽሐፍ ቅዱስ ስንት መጽሐፍ ነው ብለህ ታምናለህ ወንድሜ? መጽሐፍ ቅዱስ እስትንፋሰ እግዚአብሔር የሆነው መጽሐፍ ቅዱስ ስንት መጽሐፍ ነው ብለህ ታምናለህ? መልኮ mic mute ነው። Mic ህን ክፈተው። ቶኒሻ።
እሺ ማለት ይሰማል አይደል?
አዎ። መጽሐፍ ቅዱስ ስንት መጽሐፍ ነው ብለህ ታምናለህ ወንድማችን መልኮ?
መጽሐፍ ቅዱስ ያው 66 ነው በአጠቃላይ።
በጣም ጥሩ።
66 ነው። ነገር ግን
በደንብ አዳምጠኝ አንድ ጊዜ። ከ66ቱ ውጪ ሌላ እስትንፋሰ እግዚአብሔር የሆነ መጽሐፍ አለ ብለህ ታምናለህ?
አላምንም።
በጣም ጥሩ። እሺ፣ ይሄ 66ቱ መጽሐፍ ምሉ ነው ብለህ ታምናለህ? በቃ ምሉ የሆነ ያልተሸራረፈ የእግዚአብሔር ቃል ነው ብለህ ታምናለህ?
አዎ።
በጣም ጥሩ። እሺ፣ በደንብ አዳምጠኝ ተወዳጅ ወንድማችን። ለምሳሌ ምሳሌ ላንሳለህ። በመጽሐፍ ቅዱስ ውስጥ የሚጻፉ ትንቢቶች በአጠቃላይ ተፈጻሚነት ያገኛሉ። ተፈጻሚነት የሚያገኙት ትንቢቶች ትንቢታቸው በመጽሐፍ ቅዱስ ላይ ይሰፍራል። ለምሳሌ የማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ላይ እነሆ ድንግል ጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች የተባለ ይፈጸም ዘንድ። ለምን ወረድክ መልኩ? አደ እሯ እስኪ ሁላችሁም እሯ በሉ። ወይ መድኃኔዓለም፣ ለምን ነው የወረድከው? መልኩ time ሰተን አንተ ልናወራ ፈልገን።
ፈልገው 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 ፈለግዬ።
እዚህ ቆይ ሊያው እዚህ መልኩ ኧረ እሯ አስባለን እኮ እናንተ። መልኩ መግባት አለበት። ተወዳጅ ወንድማችን ለምን ትወርዳለህ? ለምን ትወርዳለህ? Please ና ግባ። እሺ መልኩ አለህ አሁን አለህ አይደል?
አይ connection ስለሚያስቸግር ነው። Connection ስለሚያስቸግር።
እሺ በደንብ አዳምጠኝ። በመጽሐፍ ቅዱስ ላይ ያለው የተፈጸመ ትንቢት ትንቢቱም ጭምር በመጽሐፍ ቅዱስ ላይ ያለ ነው ዋናው point ኤ። እና ከዛ ቀጥሎ ማነሳለን ጥያቄ ትሰማኛለህ። በማቴዎስ ወንጌል ምዕራፍ 1 ከቁጥር 29 አካባቢ ላይ፣ እዛው የማቴዎስ ወንጌል ምዕራፍ 1 ላይ ቅዱስ ገብርኤል እንደዚህ ይላል፣ እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የተባለው ይፈጸም ዘንድ ይህ ሁሉ ሆነ ይላል። Okay፣ የተባለው ይፈጸም ዘንድ ይህ ሁሉ ሆነ ብሏል ቅዱስ ገብርኤል። ይሄ ትንቢት በየትኛው የመጽሐፍ ቅዱስ ክፍል ላይ የተጻፈው ስንል በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ፣ ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ነቢዩ ኢሳይያስ በትንቢት ቃል ሲናገር እንደዚህ ይላል፣ እነሆ ጌታ ራሱ ምልክት ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። አለቀ። Okay። ስለዚህ በማቴዎስ ወንጌል ላይ ያገኘነው የተፈጸመው ትንቢት መነሻነቱ ወይም ደግሞ የተነገረው ትንቢት በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ እንዳለ ማየት ይችለናል። ወንድማችን ማልኮ አሁን ከዚህ ቀጥሎ ማነሳለን ሀሳቦች የትኛው የመጽሐፍ ቅዱስ ክፍል ላይ ትንቢታቸው እንደተነገረ ታሳየኛለህ። ምሉ መጽሐፍ ነው ስላልከኝ ማለት ነው። በመጀመሪያ ማነሳው የማቴዎስ ወንጌል ምዕራፍ 2 ከቁጥር 23 ላይ ነው። የማቴዎስ ወንጌል ምዕራፍ 2 ከቁጥር 23 ላይ በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል። በነቢያት ምን ይባል ዘንድ? ናዝራዊ ይባላል የተባለው ይፈጸም ዘንድ። ምኑ ነው የሚፈጸመው? ናዝራዊ የተባለው ትንቢት በማን ነው የተነገረው? በነቢያት። በነቢያት ናዝራዊ ይባላል ተብሎ የተነገረው ትንቢት ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል። የዚህ ትንቢት የትኛው ክፍል ላይ ነው የተነገረው? ወይም ደግሞ በየትኞቹ የነቢያት መጽሐፍት ላይ ነው የሰፈረው? ተወዳጅ ወንድማችን መልኩ። አይ connection አላስቸገረህም። የ mic ምልክቱን ክፈተው። መልኩ ምንም እንዳታጭበረብር please፣ እንዳትዋሽ፣ ትልቅ ሰው ነህ። ኔትወርክ ሲበላሽ ያሳያል ያሳያል። ቀይ ያበራል።
ፈለገ አዎ አለ ኔትወርክ ትንሽ እንትን እያለ ነው።
በል መልስልን ወደ መልሱ። አሁን ኔትወርክ ሳያስቸግር ወደ መልሱ ግባ። የትኛው ክፍል ላይ ነው ይህ ትንቢት የተጻፈው? በየትኞቹ የነቢያት መጽሐፍ ላይ?
እሺ እኔ እመልስልሃለሁ፣ ግን አንድ ጥያቄ ልጠይቅልህና
በመጀመሪያ መልስልኝ።
በእርግጥ አሁን እኔ ማለት መልስ ምናምን ሳይሆን
ወንድማችን በመጀመሪያ መልስልን እባክህ መልስልን፣ እንቀጥላለን።
እመልስ አንዴ እንደማመጥ።
ቅድመ ሁኔታ አስቀምጡልን መልኩ please፣ እባክህ መልስ በመጀመሪያ።
እመልስልሃለሁ፣ ግን ልጠይቅህና ማለት ሌላ ጥያቄ ነው።
በመጀመሪያ መልስልን መልኩ።
እኔ እመልስልሃለሁ እኮ ግን አንዴ ሌላ ጥያቄ ልጠይቅህና ከዚህ ጋር የሚገናኝ ሰው ሌላ ጥያቄ ነው።
እኔ ጥያቄ አትጠይቅም አላልኩም። ጥያቄህን እንድትጠይቅ ከፈለግ በመጀመሪያ መልስልን። ወደ ምን የምን ሩጫ ነው እንዴ? ተረጋጋ። በመጀመሪያ ወንድማችን ተረጋጋ። ጥያቄ አለ አይደል? እንመልስላለን፣ አልከለከልንም። በመጀመሪያውን ያነሳልን ጥያቄ መልስልን please። በየትኞቹ ነቢያት መጽሐፍ ላይ ነው ይሄ ትንቢት የተጻፈው ወንድማችን? መልኩ ሰዎች ሲያስሉ ምናምን ይሰማል። ጸጥ አትበል። ኦራ ኧረ በስመ አብ ኦራ በሉ ሲውላችሁ። ኧረ ምን አይነት ሰው ነው? ጸጥ ብሎ ሹልክ አለ ወይ መድኃኔዓለም። እሺ ኧረ እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚ እውነቴን ነው የምላችሁ፣ በዚህ አጋጣሚ ኦርቶዶክሳዊ የሆናችሁ እውነቴን ነው የምላችሁ በሀብተ ወልድና ስመ ክርስትና ያላችሁ እውነተኛ የሆነውን የጌቶች ጌታ የአምላኮች አምላክ የንጉሶች ንጉስ የሆነውን ጌታ የምታመልኩ በቅዱሳን ምልጃ የምታምኑ እናንተ ኦርቶዶክሳውያን በእውነት ደስ ይበላችሁ። እውነቴን ነው። በቃ ከእንደዚህ አይነት ውጥንቅጡ ከወጣ doctrine፣ ውጥንቅጡ ከወጣ ከመጽሐፍ ቅዱስ ውጪ ከሚተረትበት ራሳቸውን ለመሸፈን ኦርቶዶክስ ተረት ታወራለች እያሉ ራሳቸውን በትልቅ ተረት የከለሉ ከእነዚህ ወገን ሳትሆኑ እውነተኛውን ጌታ ከእውነተኞቹ በጎች ጋር በእውነቱ አንድ ላይ ሆናችሁ ለማመስገናችሁ ለማምለካችሁ በእውነት ትልቅ መመረጥ ነውና ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ሌላው እግዚአብሔር ይመስገን አሁን ላይ በመጽሐፍ ቅዱሳዊ ማስረጃዎች በጣም ብዙ በጣም ብዙ ውጥንቅጡ የወጡ ተረቶችን እየወጣ ነው። የፕሮቴስታንቱ ዓለም በነገራችን ላይ ሰዎች ሌባ ሌባ ስላሉ ሌቦች አይደሉም ማለት አይደለም። አያችሁ፣ ራሱ ሌባ በነገራችን ላይ መገናኛ፣ መርካቶ ምናምን የምታገኙት ሌባ ልክ ምን እያረክ ነው ብላችሁ ሲይዙት ራሱ ሌባ ይላል። ሌባ ሌባ ላለመባል ሌባ ይላል። ተረታሞችም ተረታም መሆናቸው እንዳይታወቅባቸው ኦርቶዶክስ ቤተክርስቲያንን ተረታም ይሏታል። ይኸው እኛ እኮ በጣም እኮ ግልጽ ሰፊ time ሰተን እኮ እየተወያየን ነው። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታምኑ ኑና ተወያዩ አለን። አንድ ወር ያክል ተወያየንበት፣ ምንም ወፍ የለም። ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው የሚል የሚደፍር ሰው የለም። እንዳለ ይመጣሉ ገድል ነው፣ እንዳለ ይመጣሉ ድርሳን ነው፣ እንዳለ ይመጣሉ እንዲህ ነው። በ doctrine ደረጃ ማውራት የሚችል አንድ ፕሮቴስታንት የለም። ይኸው አሁን ደግሞ እናንተ ቤተ እምነት ውስጥም ብዙ ተረት አለ። ከመጽሐፍ ቅዱስ ውጭ የሆነ ዝርክርክ ያለ የተዝረከረከ ውጥንቅጡ የወጣ ከላይ እስከታች እያንዳንድህን የከፋፈለ ግማሽን ሙሉ ወንጌል፣ ግማሽን መሰረተ ክርስቶስ፣ ግማሽን ቃለ ሕይወት፣ ግማሽን መካነ ኢየሱስ፣ ግማሽን ተልእኮ ለትውልድ እያለ የሚጫወትብህ፣ ግማሽን አማኑኤል ለህብረት፣ ግማሽን ጴንጤቆስጣ፣ ግማሽን ደግሞ ምንድነው የወንጌል ብርሃን፣ ግማሽን የተቀባ ወንጌል እያለ እንዲህ ከፋፍሎ የሚጫወትብህ ሰው ሰራሽ ትምህርት አለ እያልን ነው። ተወዳጅ ወንድማችን ሰው ሰራሽ ትምህርት አለ። ስለዚህ ኑ እስቲ በመጽሐፍ ቅዱስ ማስረጃ እንወያያለን። ደፍሮ አንድ እንዴት ፕሮቴስታንት ስለ ራሱ ትምህርት እንዴት መመለስ ያቅተዋል? እንዴ የለም ይሄ ትምህርታችን ሰው ሰራሽ አይደለም መጽሐፍ ቅዱሴ ነው ብሎ እንዴት ትምህርቱ በመጽሐፍ ቅዱስ ማስረጃ መመለስ እንደው ተውት ማብራራቱ እንደው ስላሴ ማለት እንዲህ ነው እንዲህ ነው ብሎ ማብራራቱ ይቅር፣ ትምህርታችን ግን መጽሐፍ ቅዱስ ነው ብሎ ማስረዳት እንዴት ፕሮቴስታንት ያቅተዋል? እግዚአብሔር የተመሰገነ ይሁን። እግዚአብሔር ኦርቶዶክሳውያን ደስ ይበላችሁ። ቅድስት ቤተክርስቲያን ተጽዕኖ እየፈጠረች ነው። በሁሉም ፕሮቴስታንት አይምሮ ላይ ጥያቄ ምልክት እየፈጠረች ነው። በሁሉም ፕሮቴስታንት church ውስጥ ሰዎች ራሳቸውን ለማጽናናት እንዲሁ ዕለት ዕለት ይመላለሳሉ እንጂ በሁሉም አይምሮ ላይ ጥያቄ ምልክት አለ። ልንገራችሁ እውነቱን በሚያገለግሉ አሁን እዚህ ቲክቶክ platform ላይ በሚያገለግሉ ፕሮቴስታንት ወንድሞች መካከል በአይምሯቸው ላይ ጥያቄ ምልክት አለ። አልሞት ባይ ተጋዳይ ሆነው ካፈርኩ አይመልሰኝ ሆነና ነገሩ እንዲሁ ዝም ብሎ ይከራከራሉ እንጂ እግዚአብሔር በሚያውቀው አእምሯቸው ላይ ብዙ ጥያቄ አለ። በነገራችን ላይ ጠያቂ ትውልድ ራሱ እንዲፈራ ማድረግ ትልቅ ተጽዕኖ መፍጠር ነው። ከዚህ በፊት ፕሮቴስታንት አማኙ የሚነገርለትን ሁሉ ዝም ብሎ አሜን የሚል ትውልድ ነው። ይሄ ፎጣው 200 ብር ነው አሜን። ይሄ ዘይት 500 ብር ነው አሜን። ዘይቱን ያልገዛችሁ ግዙ አሜን። የኔን ሶፍት ብሉ አሜን። ላቤ የተጠረገበትን ብሉ አሜን። እንዲሁ ዝም ብሎ አሜን ነበር የሚለው። አሁን ግን ጠያቂ ትውልድ ተፈጠረ። ቲክቶክ platform ኡ ልክ የኦርቶዶክሳውያን እስከሚመስል ድረስ የቅድስት ቤተክርስቲያን ልጆች በእውነት እግዚአብሔር አምላክ የሰማይ ዋጋን ያድላቸው ለሁሉ። እውነቴን ነው የምላችሁ፣ ለሁሉም የሰማይ ዋጋን ያድላቸው። Platform ኡ ልክ የቅድስት ቤተክርስቲያን እስከሚመስል ድረስ በኦርቶዶክሳዊ ትምህርት ተጥለቀለቀ።
አሁን ግን ጠያቂ ትውልድ ተፈጠረ። አሁን ፎጣው ለ100 ብር ብትለው በጥጋኝ ነው የሚመለከት። ምን እያደረገ ነው ይሄ ሰው ብሎ ማለት ነው። ይሄ የምታጭበረብሩ prophet ኦች በዚህ አጋጣሚ ንቁ ንቁ። ሰው እየዋለ ያለው TikTok platform ላይ ነው። ሰው ውሎ አዳሩ በአጠቃላይ TikTok ላይ ነው። ዝም ብላችሁ TV channel የምትከፍቱ ሰዎች ንቁ ባካችሁ፣ አይኖቻችሁን ግለጡ። የታመሙ ሰዎችን ገንዘብ እሰጣለን 500,000 ብር እያላችሁ ቃል እየገባችሁ የምታጭበረብሩ፣ VIP ወንበር እያዘጋጃችሁ ምንም ገንዘብ የሌለውን አማኝ ወደኋላ ወንበር ሂድ እያላችሁ የምታሳድዱ ድሃ አሳዳጆች በደንብ አይኖቻችሁን ግለጡ። ትውልዱ ጠያቂ እየሆነ ነው። ትውልዱ ጠያቂ እየሆነ ነው። VIP አገልግሎት፣ የ VIP ወንጌል፣ የ VIP ጸሎት የለም። ሁሉንም ክርስቶስ እኩል ነው የቀደሰው። በቃ
የ guest house ንም እንዳትረሳት። Guest house
የ guest house ንም ሁሉንም እኩል ነው ክርስቶስ የቀደሰው ሁሉንም። እና እንዲህ እያደረጋችሁ የምታጭበረብሩ ሰዎች ትውልዱ ጠያቂ እየሆነ ነው። አይኖቻችሁን ግለጡ። ከትውልዱ ጋር አብራችሁ ተጓዙ። ከትውልዱ ጋር አብራችሁ ተጓዙ። እውነቴን ነው የምላችሁ። ፕሮቴስታንት ወንድሞቻችን በአይምሯችሁ ጥያቄ ተፈጠረባችሁ አንድ ቀን አይቀርም። እግዚአብሔር ምስክሬ፣ እዚሁ guest ላይ ገብታችሁ ፈለገ አትናቴዎስ፣ አክሊል፣ እነ ኢዮብ፣ እነ ልደት ወንድሞቼ እናንተን አዳምጥ ነበር። ጥያቄ ተፈጥሮብኝ ነበር። እናም ጠየቅኩኝ፣ መልስ ስላጣሁኝ ወደ እውነተኛዋ ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ተመለስኩኝ የምትሉ ወንድሞች አሁን እያዳመጣችሁን ነው። ተወዳጅ ወንድሞቻችን ፕሮቴስታንት especially ጥያቄ የተፈጠረባችሁ በአይምሯችሁ ላይ በቃ ይሄ ያለንበት መንገድ ትክክለኛ ነው ወይንስ አይደለም ብላችሁ የምታስቡ ፕሮቴስታንት ወንድሞቻችን በጌታ ፍቅር እንወዳችኋለን። ልባችሁ እውነተኛውን ክርስቶስን እንደሚሻ እናምናለን። በቃ አለቀ። ሐቁ ይሄ ነው። ልባችሁ እውነተኛውን ክርስቶስን እንደሚሻ እናምናለን። ተወዳጆች፣ እኛ ኦርቶዶክሳውያን በክርስቶስ ፍቅር እንወዳችኋለን። የእኛን ፍቅር እርሱት። እስከ ሞት ድረስ ዋጋ የከፈለላችሁ፣ በቀራንዮ መስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ዋጋ የከፈለላችሁ ቅዱሱ አምላካችሁ ቅዱሱ ጌታችሁ ኢየሱስ ክርስቶስ እርሱ እጅግ በጣም ይወዳችኋል እና ወደ እውነተኛው መንገድ please ተመለሱ። ክርስቶስ ኢየሱስ የአንዲት ቤተክርስቲያን ራስ ነው። ራስ የሆናትን ቤተክርስቲያን ለዩ። እባካችሁን ጠይቁ። እኛ የምንጠይቀውን ጥያቄ እንደኛ ሆናችሁ ህብረት የምታደርጉበት church ውስጥ ጠይቁ። ከሙሉ ወንጌል የመጣ ወንድሜ፣ ከሙሉ ወንጌል የመጣሽ እህቴ church ኣችሁ ስትሄዱ እንደኛ ሆናችሁ ጠይቁ። አሜን የሚያስብለውን prophet ተነሱና ጠይቁት please። ህዝብ በተሰበሰበበት እኛ የምናነሳውን ጥያቄ እባካችሁ ጠይቁት። ኦርቶዶክስ እንዲህ አይነት ጥያቄ እያነሱ ነው ብላችሁ ልክ እንደኛ ሆናችሁ ጠይቁት። ታቦት ጣዖት ነው እያለ የሚያለቅጠውን ሰውዬ church ውስጥ እንዳላችሁ ተነሱና በአዲስ ኪዳን እስኪ ታቦት እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን እያላችሁ ጠይቁት። ዕብራውያን 9 የሚላችሁ ከሆነ ስለ መስዋዕት ነው የሚያወራው በሉት። እውነቱን ንገሩት። ለምን በውሸት ትደባበቃላችሁ? ለምን በውሸት ትሿሿማላችሁ? እውነቱን ፊት ለፊት ንገሩት። ቅዱሳት ስዕላት መጽሐፍ ቅዱሳዊ አይደለም እያለ ስለ ኦርቶዶክስ ጣዖት አምላኪነት የሚነግራችሁን prophet፣ የሚነግራችሁን ፓስተር፣ የሚነግራችሁን መጋቢ መጽሐፍ ቅዱሳችን ላይ ከየት አምጥተን ነው ይሄንን መስቀል የሳልነው ብላችሁ ጠይቁት። እባካችሁን በመጽሐፍ ቅዱሳዊ ማስረጃ የሚመልስላችሁን ሰው እሹ። ስዕላትን አያይዞ ኦርቶዶክስ ቤተክርስቲያን ጣዖት ናት እያለ በአይምሯችሁ ላይ ጥላቻን የሚሰብካችሁን ሰው እዛው church ውስጥ ተነስታችሁ በመጽሐፍ ቅዱሳችን ላይ እነዚህን ስዕላት ከየት አምጥተን የሳልነው? ስዕላት መጽሐፍ ቅዱሳዊ ካልሆኑ እኛ ፕሮቴስታንቶች ከየት አምጥተን ነው ይህንን የሳልነው ብላችሁ ጠይቁ። ስዕላት መጽሐፍ ቅዱሳዊ ካልሆኑ በሁለተኛ ነገሥት ምዕራፍ 6 ከቁጥር 29 ላይ የኪሩቤል ስዕላት እንደተሳሉ መጽሐፍ ቅዱስ ለምን ይናገራል? ጌታችን ኢየሱስ ክርስቶስ መጥቶ ያስተማረባቸው ምኩራቦች እነዛ ምኩራቦች አይደሉ ወይ? ምን ኪሩቤል ምን ማለት ነው? እነዚህ ኪሩቤል ምንላቸው ስንት መላእክት ናቸው ብላችሁ ጠይቁ please ባካችሁን። እውነት ኦርቶዶክስ ቤተክርስቲያን ስዕላትን ታመልካለች ወይ ብላችሁ ጠይቁ። ታመልካለች ወይ please እባካችሁ እንደዛ ብላችሁ ጠይቁ። ማምለክ የነሱን የሚገልጽ እንደተጋደሉ የሚገልጽ ስዕላትን ይዞ በቤት ማስቀመጥ ከሆነ የ prophet ኦቹ የነቢያቶቹ ፎቶስ በየቲሸርቱ ታትሞ ይሸጥ የለ ወይ? ለታመሙ ሰዎች ይሸጥ የለ ወይ? አመለኩ ማለት ነው አይደለም። እባካችሁ positive thinker ሆናችሁ ፍትሐዊ አእምሮ ኖሯችሁ ጠይቁ። እግዚአብሔር ምስክሬ ውጤት ታገኛላችሁ። እኛ የትኛውንም ፕሮቴስታንት የማብሸቅ ዓላማ የለን። ምናበሽቅ ከሆነ አገልግሎታችን በዜሮ ነው የሚባዛው። አንፈልግም። እኔ አገልግሎቴ በዜሮ እንዲባዛብኝ አልፈልግም። እኛ የምናውቀውን እውነት ግን እንድታውቁ እንፈልጋለን። እኛ የቀመስነውን ጌታ ኢየሱስ ክርስቶስ፣ እኛ የቀመስነውን ጌታ እንድትቀምሱ እንፈልጋለን።
እውነተኛውን ኃያሉን አምላክ በቀራንዮ መስቀል ሕማምን ተቀብሎ ስለኛ የእርኩሳን አይሁዶች ምራቅ የተተፋበት፣ ቅዱስ ሆኖ ሳለ ትህትናን ያስተማረ፣ እውር የሆነውን እንኳን ሲያበራ፣ እውር የሆነውን ሰው ዓይኑን ሲያበራለት እንኳን በላዩ ላይ እንትፍ ብሎ ያልተፋ፣ ምራቁ ቅዱስ ሆኖ ሳለ በእጆቹ ላይ ምራቁን ለውሶ ዓይን ያበራ ጌታ፣ ትሑት የሆነ አምላክ በመስቀል ተሰቅሎ ለዘላለም እኛን ያስታረቀ ዘላለማዊ አስታራቂያችን ሊቀ ካህናችን ክርስቶስ ኢየሱስን እባካችሁን በትክክለኛ ማንነቱ እወቁት። ኦርቶዶክስ ቤተክርስቲያን የምታስተምረውን ትምህርት በየቸርቹ ያሉ አገልጋዮች ሌላ image እንዲፈጠር አድርገው ቤተክርስቲያኒቱ ማታስተምረውን ታስተምራለች፣ የማትለውን ትላለች፣ የማታምነውን ታምናለች እያሉ ነው። እባካችሁን ስም ከሚያጠፋ ጋር አትተባበሩ። እውነተኛ የሆነውን ትምህርት ለማወቅ ጣሩ። እግዚአብሔር አምላክ ሁላችሁን ይርዳችሁ። Anyways ትምህርታችን ሰው ሰራሽ አይደለም የምትሉ ካላችሁ አንዳንድ ቁጥር ጻፉ፣ እድል እሰጣለሁ። ትምህርታችን ሰው ሰራሽ አይደለም፣ ትምህርታችን መጽሐፍ ቅዱሳዊ ነው የምትሉ አንዳንድ ቁጥር ጻፉ።
ፈለግዬ።
ወይ
ፈለግዬ፣ ቃለ ሕይወት ያሰማልን ስለ ምክሩ። አንዳንድ ፕሮቴስታንቶች ታች ላይ ጽፉ ነበር አንተ ስታወራ normal ሀሳብ እንደ እንትን እንዳይሉ ነው ያላስገባን የነበረውና ኑና ፕሮቴስታንቶች specially ማን ነው ይሄ God is Good የሚለው የሆነ ጽሁፍ ጽፈ ነበር እና እሱን ጽሁፍ በተመለከተ ገብተህ ብትመልስልኝ ደስ ይለኛል። አንዳንድ ቁጥር ጻፉ God is Good ካለህና ሰው ሰራሽ ነው፣ አዎ ሰው ሰራሽ ነው በሚል አምነህ ከሆነ መልካም፣ ካልሆነ ግን የቤትህን ተረት ተረት መጽሐፍ ቅዱሱን አስጥሎ ተረት ተረት እንዴት እንዳነሳ እናወራበታለን። እና ዘፍጥረት 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን ትቶ እኔ ነኝ የተፈጠርኩት እና እኔን መሆን አለብህ የሚል የነ prophet የነ ሱራፌልን ትምህርት አሳያለሁ ሰው ሰራሽ መሆኑን። አንድ ቪዲዮ ሰርቼ ፈለግዬ ትቼው ነው ቪዲዮ ሳስበው ለምን ከወንድሞች ጋር ከፕሮቴስታንቱ ጋር ለምን እጣላለሁ በዚህ ቪዲዮ መሰረት ምናምን ብዬ ነው የተውኩት እንጂ ሰው ወደ ክርስቶስ ኢየሱስ እንዳያድግ ወደ ነብዩ እንዲያድግ የሚያደርግ አንተን እንደሆነው የምፈልገው አንተን ነው እንደሆነ የተጠራሁት ብሎ ይናገር ነበር ልጁ። ከዛስ በኋላ አያችሁ፣ ይሄ ልጅ የጠየቀው ዳቦና እንጀራ አይደለም፣ እኔን እንዲሆን ነው የፈለገውና እግዚአብሔር የፈለገውን ነገር ይሰጠዋል ይላል። ሰው ወደ ክርስቶስ ሙላት ጥግ ማደግ ሲገባው ሰው ወደ የት ነው እንዲያድግ የሚፈልጉት? ወደነ እዩ ጩፋ፣ ወደነ ዮናታን አክሊሉ፣ ወደነ ሱራፌል። አየህ፣ ሰው ወደ እነሱ ነው እንዲያድግ እየተፈለገ ያለው እንጂ ወደ ክርስቶስ ኢየሱስ አይደለም። እና ሰው ማደግ ያለበት ወደ ክርስቶስ ሙላት ጥግ ድረስ ነው መድረስ ያለበት። ጳውሎስ እኔ ክርስቶስ እንደመሰልኩኝ እናንተ እኔን ምሰሉ ሲል በጳውሎስ ውስጥ የክርስቶስ ኢየሱስን መስቀልን ነው የምታገኙት፣ ኢየሱስን ነው የምታገኙት የምታዩት። በዮናታን አክሊሉ ውስጥ ግን ቀጥታ ብትሄድ ግን ፕሮጀክት ነው የምታየው፣ የመልካም ወጣት ፕሮጀክት ቢዝነስ። ከዛ በኋላ V8 እንዴት በአጭሩ እንዳገኘ ምናምን ይሄ አነቃቂ ነገሮች ምንድነው ይሄ motivate ነው ምናምን የሚባል አለ በዚህ በ platform ስለ ቢዝነስ። እኔ ድሃ አይደለሁም ሀብታም ነኝ። ሀብታም ለመሆን እቆማለሁ፣ ቆሜ እራመዳለሁ፣ ከተራመድኩ በኋላ እሰራለሁ የሚል ራስን የማነቃቃት ቢዝነስ የመስራት ማንነት ውስጥ ነው እንጂ የምትሄደው ኢየሱስ ክርስቶስን አታገኝም። በእዩ ጩፋ ውስጥ ቀጥታ ብትሄድ እንዴት screen እንትን ብለህ እንዴት ለሚስትህና ለአንተ በ guard እንዴት መሄድ እንዳለብህ፣ V8 እንዴት መንዳት እንዳለብህ፣ ከዛ በኋላ እንዴት ጫማህን እንደምታስጠርግ ነው የሚያሳየህ። በእዩ ጩፋ ውስጥ ኢየሱስ ክርስቶስን አታይም። ጳውሎስ ግን ሌሊት ሌሊት ድንኳን እየሰፋ ቀን ቀን ወንጌል እየሰበከ ኢየሱስን ነበር ሲያገለግል የነበረው። ለዚህም ነው እኔ ክርስቶስን እንደመሰልኩኝ እናንተም እኔን ምሰሉ ቢቻላችሁ ስሉ ቢቻል ወደ ጳውሎስ ስትሄድ በጳውሎስ ውስጥ የክርስቶስ ኢየሱስን መስቀል ታገኛለህ፣ ክርስትናን ታያለህ። ለዚህም ነው ገብቶሃል። ሱራፌልን ከተከተልኩት ግን ይሄ ነው። እሺ ሐሜት ብላ የጻፈችዋን ብታስገባልኝ ደስ ይለኛል፣ ምን ጋያማው እንደሆነ። ሱራፌል ጋር ስትሄድ ግን እንደዚህ ነው የሚሆነው። በሚስቱና በሱ የሆነ የወጣትና የህፃናት ፕሮጀክት ተብሎ ቢዝነስ መስራት ከኢትዮጵያ ወደ ውጭ፣ ከኢትዮጵያ ወደ ውጭ እንዴት ቢዝነስ መስራትና እንዴት ገንዘብ ማግኘት ያለበትን ነገር ነው እየሰሩ ያሉትና ሰው ወደ ክርስቶስ ኢየሱስ ነው ማደግ ያለበት። ማንም ፈለገን እንድትሆን አያስፈልግም። ተመስገን እንድትሆን አያስፈልግም። የሆነ ሰው እንድትሆን ቢያንስ ቢያንስ መሆን ካለብህ ራስህን ነው መሆን ያለብህ። ራስህን ስታገኝ፣ ማንነትህን ካገኘ በኋላ ነው እግዚአብሔርን ማግኘት የምትችለው። እና መሆን ያለባችሁ፣ ማደግ ያለባችሁ፣ በህይወታችሁ መገለጥ ያለበት ነገር ቢሆን ኢየሱስ ክርስቶስ ነው እንዲገለጥባችሁ የሚፈለገው እንጂ ኢየሱስ ክርስቶስን የገለጠ ሰው ትህትናን፣ ትዕግስትን፣ ራስን መደበቅን፣ ራስን መግዛትን ይማራል። አንድ ነገር ለምርቃት ሄጄ ነበር ፈለግዬ፣ አዲስ አበባ እናንተ ጋር ስላሴ ቤተክርስቲያን ተመርቆ ሲሄድ ጳጳስ፣ አንድ ጳጳስ ያገለግሉ ነበር። ሲያገለግሉ ለቤተ ክርስቲያኗ ትልቅ ትልቅ ገንዘብ gift ሲሰጥ የነበረ፣ ለቤተ ክርስቲያኗ ብዙ ወጪ ሲያወጣ የነበረ ግለሰብ ጠሩት። ጳጳሱ ሊባርኩት ሲጠሩት ኧረ እኔ አለ፣ በቃ ተሽቆጠቆጠ። በጣም ዝቅታን አየሁበት። ገብቷል። ጳጳሱ ደግሞ ለምን፣ እግዚአብሔር አምላክ እኮ ነው ይሄን ነገር እኮ እንድታደርግ እኮ የረዳ፣ ናና በይፋ ልባርክ ምናምን ሲሉ ዝቅ ብሎ መገዛትን አሳየ። አየህ፣ ክርስትና ማለት መደበቅ ነው፣ ራስን መግዛት ነው። ሰውየውን እያየሁኝ እኔ አላውቅም፣ በቃ እምባዬ ሞላ። እኔስ ብሆን ሩጬ በቃ ለማውራት ነው የሚሄደው፣ አድራጊ አይደለሁም። አየህ፣ ክርስትና መሰጠት ነው፣ መገዛት። ይሄ ነው እውነታው። እና እናንተ ፕሮቴስታንቶች እንደ እዩ ጩፋ እንዳትሆኑ ኑ፣ እንደ ዮናታን አክሊሉ እንዳትሆኑ ኑ። ዮናታን አክሊሉን ልሁን ካልክ በመልካም ወጣት ስር ውስጥ እኮ አልኩ ቢዝነስ እንዴት መስራት እንዳለብህ ነው የምትሄደው። የምታየው ይሄንን ነው። ማነቃቃትን ነው የሚሰጥህ፣ ክርስትናን አይሰጥህም። እና ይሄንን ነው እውነት እንድትረዳ የምፈልገው። ሐሜት ሳይሆን እውነት ነው። ሰው ወደ ክርስቶስ ሙላት ጥግ ድረስ ነው ማደግ ያለበት። አመሰግናለሁ። ወደ እንግዲህ ፕሮቴስታንቶች ካሉ እናውራ ፈለጊ።
እሺ ተሙ፣ የእግዚአብሔር ያክብርልን። Okay እንቀጥል። ስለዚህ በመጽሐፍ ቅዱሳችን በትምህርታችን ሰው ሰራሽ ትምህርቶች የሉም የሚሉ ፕሮቴስታንት ወንድሞቻችን አንዳንድ ቁጥር ጽፈዋል። ሰው ለእነሱ እድል እንሰጣለን። ልዑል የሚል account ይሰማል?
ይሰማል። እንዴት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን። እንደምን አለ? ከየት ቤተ እምነት ነው የመጣኸው ልዑል?
እኔ ጴንጤ ነኝ፣ ፕሮቴስታንት ነኝ።
እኮ ፕሮቴስታንት የትኛው ቤተ እምነት? ጴንጤም ፕሮቴስታንትም ቤተ እምነት እኮ አይደለም። ብዙ ቤተ እምነቶች የጋራ መጠሪያ ነው ፕሮቴስታንትም የሚለው ስምና ፕሮቴስታንት ነህ፣ okay አውቀናል።
አይ የወንጌላውያን አማኞች።
እሱ ደግሞ የማህበር ስም ነው። የወንጌላውያን አማኞች የሚባል ማህበር አለ እንጂ
አዎ ማህበር በዛ ውስጥ
ቤተ እምነት አይደለም፣ ማህበር ነው። ብዙ ቤተ እምነቶች ለተለያየ ዓላማ ለመደጋገፍ ሊሆን ይችላል ምናምን ብቻ የፈጠሩት ማህበር ነው። ሰው ፕሮቴስታንት የትኛው ቤተ እምነት ነህ?
እኔ ሙሉ ወንጌል።
መልካም፣ ከሙሉ ወንጌል እስኪ አንዳንድ ነጥቦችን እናንሳ። ተወዳጅ ወንድማችን
እኔ ለአንድ ሀሳብ ነበር የገባሁት።
ሰው ሰራሽ ትምህርቶችን በመጽሐፍ ቅዱሳችሁ ላይ ሰው ሰራሽ ትምህርት አለ ብለህ ታምናለህ?
ሰው ሰራሽ ትምህርት
መጽሐፍ ቅዱስ ያልሆነ በጣም ጥሩ።
አለ ብዬ አላምንም።
ስዕላት መጽሐፍ ቅዱስ አይደሉም የሚሉ ትምህርቶች የፕሮቴስታንት ወንድሞቻችን ትምህርት እኛ ሰው ሰራሽ ትምህርት ነው ብለን እናምናለን። ለምን? Lutheran church ኦች ስዕላት መጽሐፍ ቅዱሳዊ ናቸው ብለው ስለሚያምኑ ማለት ነው። ስለዚህ ተወዳጅ ወንድማችን እስኪ ዕድል እንስጥ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ወንድማችን ልዑል።
ስዕላት መጽሐፍ ቅዱሳዊ ናቸው ብዬ አላምንም።
እስኪ እንዳልሆኑ ማስረጃ እስኪ ስዕላት እንዳልሆኑ ቆይ አንድ ጊዜ በማስረጃ ማውራት ስላለብን ስዕላት መጽሐፍ ቅዱሳዊ እንዳልሆኑ እስኪ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን።
ከጥቅማቸው angle ማለት ነው። አሁን ስዕላት አንድ ጥያቄ አለ እኔ ጋር።
ምን ላይ እናውጣ?
በዋናነት ለአንድ point ነው የገባሁት።
እሱም ፖይንትን ትቀጥልበታለህ።
አንድ ደቂቃ።
አሁን አውርተን የደረስንበት ቦታ ላይ ባትቆም ጥሩ ነው። እንቀጥል ወደፊት አንድ ጊዜ ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን ተወዳጅ ወንድማችን።
እኔ እስካሁን ያገኘሁት ጥቅስ የለም።
Okay so መጽሐፍ ቅዱስ ላይ ሳይኖር ስዕላት መጽሐፍ ቅዱስ አይደሉም ማለት አይቻልም። Okay ሌላው ጊዜ መጽሐፍ ቅዱስ ያለህን ብቻ አይደለም የምታምነው ወንድማችን ልዑል ነው አይደል?
እሺ እናንተም ናቸው የሚል ደግሞ አሳየኝ አንተም።
Okay፣ ለምሳሌ ሁለተኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በአምላካችን በእግዚአብሔር ትእዛዝ ለአምልኮተ እግዚአብሔር በተሰራው መቅደስ በውስጥና በውጭ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። ክፍሉን ገለጥ አድርገህ አንብበው። ያንን ስዕል እንዲሳሉ ያዘዘው አምላካችን እግዚአብሔር ነው። So እግዚአብሔር ካዘዘው እንዴት ነው መጽሐፍ ቅዱስ የማይሆነው? እግዚአብሔር ያላዘዘውን ነገር መጽሐፍ ቅዱሴ ነው ሰው ማለት እንደማይችል ሁሉ እግዚአብሔር ደግሞ ያዘዘውን ነገር አይ አይደለም ብሎ መከልከል አይችልም ነው ባጭሩ። ተወዳጅ ወንድማችን በጣም ብዙ ጥቅሶችን መስጠት ይቻላል። Anyways አንተ እርግጠኛ ላልሆንክበት ሀሳብ አሁን ላይ እኛም ብዙ እንዳንደክም ሌሎች ሀሳቦችን ላንሳልህ ተወዳጅ ወንድማችን። እስቲ ስለ ነገረ ድነት አንድ ጊዜ አውራን። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ ወንድማችን?
ያው ሰዎች ጌታ ኢየሱስ ክርስቶስ በሰራው ስራ በማመን ብቻ ነው ድነት ሊገኝ የሚችለው።
እስኪ ሰዎች በማመናቸው ብቻ፣ አሁን ይህ ትምህርት እኛ ሰው ሰራሽ ትምህርት ነው ብለን እናምናለን። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት መጽሐፍ ቅዱሳዊ ያልሆነ፣ እንደውም እኔ ለምን እንዳልኩ በኋላ ላይ እነግርሃለሁ፣ satanic የሆነ ትምህርት ነው ብዬ አምናለሁ። Okay፣ መጽሐፍ ቅዱሴ ካልሆነ ግን ማን ነው ከሆነ ግን እስኪ proof አድርግልን። እስኪ ሰዎች በማመናቸው ብቻ የዘላለምን ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን።
አሁን ላይ ያው ብቻ ብቻ የሚለውን ነው እናንተ የምትፈልጉት፣ ግን መጽሐፍ ቅዱስ ላይ ሁሉም የሚያውቀው ጥቅስ አለ አይደል? በዮሐንስ ወንጌል ላይ ምዕራፍ 3 ላይ ያለው ምዕራፍ 3 ቁጥር 16 ጀምሮ
ላንብብልህ።
እሺ፣ አይ አውጥቼዋለሁ።
አንብብልህ።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷል ይላል። ማለት በእርሱ የሚያምን ብቻ እንዳይጠፋ አንድያ ልጁን ሰጥቷል እግዚአብሔር ማለት ነው።
አይልም። እንደዛ አይልም። አንተ እንዳልከው አይልም።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ይኸው አዲሱ መደበኛ ትርጉም I think አዲሱ መደበኛ ትርጉም ነው ያነበብኩት።
እንደዛ አይልም። አይ It's not Bible።
የለውም።
አዲሱ መደበኛ ትርጉም it's not Bible።
ፈለግዬ ቅድምም ከይቅርታ ጋር ፈለግዬ ቅድም ላይ አንድ ነገር ስጠይቀው ነበር እና ወደዚህ ከመግባታችሁ በፊት አጥርታችሁ ብትሄዱስ ፈለግዬ?
ለምን?
እሺ።
ስዕል መጽሐፍ ቅዱሳዊ ነው ብሎ ሲጠይቅ መጽሐፍ ቅዱስ ስዕል አለ የለም? ልዑል?
መጽሐፍ ቅዱስ ስዕል ስዕላት ያሉት ማብራሪያዎች ናቸው። ማለት ብሉይ ኪዳን ጊዜ የነበሩትን አንዳንድ እቃዎች፣ አንዳንድ ነገሮችን ለማወቅ የተሳሉ አሉ። ማለት ለግንዛቤ ያህል።
ስለዚህ ስዕላት መጽሐፍ ቅዱሳዊ ናቸው፣ አስተማሪዎች ናቸው ስዕላት።
ስዕላት አዎ ያስተምራሉ። ለመማር በብሉይ ኪዳን ጊዜ የሚጠቀሙባቸውን እቃዎች፣ የተለያዩ ነገሮች አዲሱ ማብራሪያው መጽሐፍ ላይ ተስለዋል፣ ማለት ተስለው ተቀምጠዋል አሉ።
እኮ ለምን እንዳልኩ ልንገርህ። ስዕል ማስተማሪያ ነው አይደል? ስዕል ማስተማሪያ ነው ማለት ነው።
እሺ፣ ስዕል በአሁን ጊዜ ያሉት የተሳሉት በተለያዩ ቤተክርስቲያን ውስጥ የሚሳሉ ስዕሎች አሉ አይደል? እነዛን ስዕሎች የተሳሉት
ልዑል ቆይ ውሃ ጠጪ።
ይጨርስ፣ ችግር የለም ይጨርስ። ሰሙዬ ቆይ mic ኡን ክፈትለት ይጨርስ። Okay ምን
ተረጋግተህ የጠየቅኩህን ብቻ መልስልኝ። እኔ እየጠየቅኩ ያለሁት ቅድም ላይ ፈለገ unmute አድርግ። ይኸውልህ ፈለገ የጠየቀ ጥያቄ አንድ ነገር ነው የጠየቀ። ስዕላት መጽሐፍ ቅዱሳዊ ነው ወይ ነው ብሎ የጠየቀ። መጽሐፍ ቅዱሳዊ አይደለም ብለሃል። አሁን ደግሞ እኔ ጋር ስትመጣ ደግሞ አዲሱ መደበኛ ትርጉም ላይ መማሪያ ነው ብለሃል፣ ማስተማሪያ ነው ብለሃል። በብሉይ ኪዳንም ነበር በዚህም ነበር ነው እያልክ ያለው። ሁለቱ አይጋጭብህም? ስዕል መጽሐፍ ቅዱሳዊ ነው፣ መጽሐፍ ቅዱሳዊ አይደለም። እሱን አያይዘህ ንገረኝ።
ልዑል mic ን ክፈተው።
መጽሐፍ ቅዱሳዊ አይደለም ያልኩት አሁን በተለያየ አሁን በቤተ ክርስቲያን በተለያየ ነገሮች የሚሳሉ ስዕሎች አሉ። አሁን መጽሐፍ ቅዱስ ላይ አለ ያልኩት ለማብራሪያ ማለት ሰው እንዲረዳቸው እቃዎቹ ምን አይነት እንደሆኑ የተለያዩ መጠጫዎች ሊሆን ይችላል። የታቦቱ ስዕል ኪሩቤል ራሱ በታቦቱ ላይ እንዲሆን ነው አይደል የተሳለው። ከታቦቱ አናት ላይ ሁለት ኪሩቦችን ስራ ብሏል።
እና ሁለት ኪሩቦች ተሰርተዋል ከታቦቱ አናት ላይ። በአሁን ጊዜ ግን በተለያየ ቤተክርስቲያን ውስጥ ያሉ መላእክት ስዕሎች ሊሆን ይችላል፣ የእንትን ስዕሎች።
ማን አይቶ ሳላቸው በቤተክርስቲያን ውስጥ
ቆይ የኛውን ሀሳብ ልጨርስ።
ልዑል ገብቶኛል። በቤተ ክርስቲያን ውስጥ ያሉት ስዕላትን ማን ነው ያሳላቸው? ኬት አይተው ሳሏቸው የሚል ሀሳብ ነው አይደል?
ማን አያቸው? አዎ፣ ማን አያቸው?
ሁለተኛ ነገሥት ምዕራፍ 6 ከቁጥር 29 ላይ የኪሩቤል መላእክትን ስዕል ኬት አይተው ሳሏቸው ወንድሜ?
ለሙሴ ተገልጦለት ማለት ሙሴ እንዲሰራ ራሱ እግዚአብሔር
ኧረ እሺ፣ አወጣልሃለሁ። ቆይ አዳምጠኝ።
እሺ።
እግዚአብሔር የኪሩቤል ስዕላትን ሳል ብሎ አዟል። ሲጀምር ሙሴ ነው የታዘዘው ወይ? እሱን እንግዲህ አንተ ተነግረናለህ። ሲቀጥል እግዚአብሔር አዘዘ ማለት አዩአቸው ማለት አይደለም። እያዩአቸው ቆመው ሳሉ ማለት አይደለም። እንደዛ የሚባል ነገር የለም። ካለ አምጣ አሳየኝ። ለሙሴ ተገልጠውለት ብለኛል አይደል? የሚናገር መጽሐፍ ቅዱስ ማስረጃ ስጠን። እርግጠኛ ያልሆንካቸውን ነገሮች እኮ ባትመልስ ይሻላል። እንደዛ ነው የሚበረታታው። በል mic ህን ክፈተው። ኦርቶዶክሳውያን ስለተናገሩ ብቻ ሁሉንም ነገር መቃወም አለባችሁ ማለት አይደለም። ፕሮቴስታንቶች ወንድሞች mic ህን ክፈተው please እባክህን። መለይ እናውጣ። መጽሐፍ ቅዱስ ይዣለሁ። ሙሴ አይቷቸውን የሳሏቸው የሚለውን ትእዛዝ በግድግዳው
ማለት ገልጦለት ለሙሴ ሀሳቡን እንትኑ እንዴት እንደሚሰራ
አይቷቸው እንደዛ የሚል ነገር የለም። እሺ ገልጠውለትም የሚል እነ ኪሩቤልን አይቷቸው ተገልጦለት ሳል አምጣ።
እሺ እንደዛ ከሆነ በእናንተ ቤተክርስቲያን ውስጥ ያሉት መላእክቶችን ማን አያቸው? ሚካኤልን ማን አይቶ ሳለው?
እኮ እኔ እመልስልሃለሁ። ልዑል ለምን አትረጋጋም? እኔ እመልስልሃለሁ። ጥያቄ አይደል የጠየቅከው? አሁን እንደ ጥያቄ ያንን ጥያቄ ተቀብዬ እኔ እመልስልሃለሁ። እንዲህ ለማለት ግን በመጀመሪያ ሲመልስልኝ መረዳት እንዲኖርህ እኔ የምመልስ መልስ እንዲገባ mic ን አትዝጋው፣ mic ን አትዝጋው። ለምሳሌ መጽሐፍ ቅዱስ ላይ እዚህ ላይ ራሴን በትልቁ ላደርግና እንዲገባ ላሳየህ፣ አላርቅብህ።
ነው።
ይሄ የምታየው አዲስ መደበኛ ትርጉም መጽሐፍ ነው። እዚህ ፊት ለፊት ስዕል አለው። ይሄ ስዕል የመስቀል ስዕል ነው። ከየት አምጥታችሁ ሳላችሁት? ማን ነው ሳሉ ያላችሁ ብዬ ጠይቅ ነበር። አላስጨንቅህም በዚህ ጥያቄ አትመልስልኝ፣ ተወሱን። ይህንን ስዕል ማን አይቶ ነው የሳለው? ለምሳሌ እዚህ ጋር አራት ማዕዘን አለው። ከላይ እዚህ ጋር ደግሞ ስትመለከት ራሳቸውን የቻሉ ቅርጾች አሉ። ይህንን ስዕል ማን የሳለው ወንድማችን ልዑል?
ሰው ነው። ሰው በራሱ ዲዛይን ነው የሳለው።
እኮ ማን የሳለው? እኔማ ድሮም ከብት ይስላል አላልኩም።
ሰዎች አልኩኝ እኮ።
እኔ እኮ ጥጆች ይስላሉ መቼ አልኩ? ተወዳጅ ወንድሜ፣ ሰውማ ሰው ነው የሚስለው። ማን ነው ይሳለልህ? አዲሱ መደበኛ ትርጉምህ ላይ ያለውን መስቀል ማን ነው ይሳለልህ? ለምሳሌ ቅድም ተሳስተ ሙሴ ብለሃል። Okay፣ እሱን እንርሰው። ስለ ኪሩቤል ይሄንን መስቀል ደግሞ ከስር ለምሳሌ ክርስቶስ የተሰቀለበት መስቀል አራት ማዕዘን ነበረው ወንድም ይሉ?
የለውም።
የለውም። ይሄንን ስዕል ማን ነው የሳለው?
ሰዎች እኮ አልኩ። ሰው ነው የሚስለው መቼስ።
እሺ ተው በቃ ችግር የለው አላወቅከውም። እሺ ለጊዜው እነማን እንደሆኑ በእርግጥ አይታወቅም። እሺ ከየት አምጥተው ሳሉት ይሄን መስቀል? እስቲ እንዲህ አድርገው ሲስሉት ከየት አይተው ሳሉት? ምን ተገልጦላቸው ሳሉት? ንገረኝ። ስለ እያንዳንዱ ቅርጽ ከስር ካለው አራት ማዕዘን ጀምርና ንገረኝ። ከየት አይተው ሳሉት ይሄን ስዕል?
እሱን I don't know፣ ታሪካዊ እንትኑን አላውቅም፣ ግን ይህ የሰዎች ሀሳብን ለመግለጥ የተሳለ
ይሄን ታዲያ ትንሽ ኦርቶዶክሳውያን እናንተ ከየት አምጥታችሁ ነው እንደዚህ የምታደርጉት ማለት አይከብድም? Which means common ነው ማለት ነው። ይህ ሀሳብ አየህ፣ ለአንተም ለኦርቶዶክሳውያንም common ነው፣ ማወቅ አለባችሁ። ከየት መጥቶ ነው የተሳሉት? የኪሩቤል መላእክት ስዕል ከየት መጥቶ ነው የተሳለው? እያዩቸው ነው ሳሉት ይባላል። ለምሳሌ እኔ ከጀርባ ይሄ እዚህ ጋር ያለው ስዕል የቅዱስ ሚካኤል ስዕል ነው ብላ ቤተክርስቲያን ሳለች። ቅዱስ ሚካኤል እንደዚህ ነው ማለት ነው እያለችህ ነው። መልኩ እንደዚህ ነው፣ ቁመቱ እንደዚህ ነው፣ በቃ ይሄ ገጽታው እንደዚህ ነው የቅዱስ ሚካኤል በቃ ራሱ ቅዱስ ሚካኤል ነው እያለች ነው። ልክ ፎቶ እያስተማረች ያለችው ቤተክርስቲያን።
በፊት እንደዛ ነው ይመስለኝ። ከሰዎች ከአንዳንድ ሰዎች አሁን እኛ አካባቢ ካሉ የእናንተ የቤተ ክርስቲያን አባቶች ያንን ነው የምንሰማው።
በፍጹም አትሰማውም።
ያንን ነው የምንሰማው።
መርጦ ሰሚ ካልሆንክ በስተቀር አትሰማውም። Anyways ተወዳጅ ወንድማችን ረበለው አይ ካንት ብሊቭ ዚስ እዴ በከባድ revival ምናምን ማለት ማን ፈቀደልህ ግን ክፍሌ እንድትገባ?
ቤት ቤቴ ነው፣ ኪስ ኪሴ ነው ብዬ እኮ ነው።
The greatest man in the world ይላል። ተወዳጅ ወንድማችን እባክህን እስኪ please እባክህ ግለጽለት። ወንድማችን ስለ ስዕላት አንዳንድ ሀሳቦችን እየተናገረ ነበር።
እዛ ላይ ነን እስካሁን።
Yeah፣ እዛ ላይ ነን እስካሁን። Please በከባድ revival ተነሳበት።
ልገለጥባቸው።
ያደረው ምግብ አቀራርቦ ምናምን ይጠብቃል። ምንድን ነው?
ዝም በልና
የሆነ ነገር አድርግ እንጂ የሆነ ነገር አቀራርብ። እንዴት ናችሁ? ሰላም ብለናል። አይሰማም እንዴ?
ይሰማል።
ጌታ ይባረክ። እንዴት ነህ?
በስመ አብ ፀሐይ። እንዴት ነህ ተምዬ? ሁሉ ሰላም?
ፈለገ ቤት welcome to ፈለገ house።
እዚህ ሰውዬ ቤት እኮ ባልመጣ እኮ ነው የሚሻለኝ እኮ ፈለገ ጋር ትርፉ ቶ እስኪ ተምዬ።
ሉልዬ አንዳንድ ነገሮችን ሲናገር ነበር።
አይሳካለትም ሲሉ ዝም ብሎ ነው
አጭር ነው።
አንተ ስትመጣ መብራት አልጠፋም።
የገጠር ልጅ ነው ሲሉ፣ መኪና መንዳት አይችልም ሲሉ
አለፈልኝ ነው።
ሉል።
ሽቶ የምትቀባው ከኔ ጋር እኮ ነው የምትወጣው። ሽቶ ለምን የምትቀባው?
ይሰማል። ያው እያወሩ ስለሆነ ነው።
ወይ ሉል፣ እሺ።
Normal ችግር የለውም። እዛች
አሁን ከስዕላት እንውጣ። ከስዕላት አሁን
ለምን እንወጣለን? ስዕላት ላይ ገና መጨረስ
ስዕላት ላይ በቂ እውቀት ስለሌለኝ እናንተን ልሞግታችሁ አልችልም። ማለት ከእሱ ሀሳብ እንውጣና ቅድም ስለ ድነት አንስቶ ነበረ።
መልካም እኮ ስለ ድህነት ከፈለገ ጋር ትወያያላችሁ። መልካም በቃ በቂ እውቀት የለኝም ካልክ normal።
ስለፈለ ይጠይቀኝ በነገረ ድነት ዙሪያ ላይ አሁን እማስወርደው ሰው አለ እዚህ ውስጥ እንደገባው ነው የምልህ።
አታምታታም እንዳትነካ።
No.
አስወርዳታለሁ።
ልደትዬ።
ዝም በይ።
የመኪና ቁልፍ እያየን ነው። በምንድን ነው ግን የመጣው? በጋሪ ነው?
ዝም በይ።
ቀልታዎች።
አትቺ እግዚአብሔርን ቆይ ጠብቂ።
ኧረ ተው ግን።
ወይ ተምዬ ፀሐዩ ብታይ።
ነገረ ድህነት ላይ እሺ፣ አውራውሽ ነገረ ድህነት ላይ ስዕል ላይ ብዙ እውቀት የለኝም ብሏል።
በቃ ጠይቀኝ ነገረ ድነት ላይ።
አንተ ነህ እንጂ የምትጠይቀው፣ ሰው ሰራሽ ትምህርት ማመን ብቻ ነው። ስለዚህ ከየት በለው።
እሺ።
አንድ ወንድም ያነሳው ሀሳብ ነበረ፣ መዳን በማመን ብቻ ነው ወይስ አይደለም ብሎ ቅድም ሀሳብ አንስቶ ነበረ። እኔ ደግሞ መዳን በማመን ብቻ ነው ብዬ ነው ማምነው።
ጥቅስ አለ እንደዛ የሚል መጽሐፍ ቅዱሳዊ ጥቅስ አለ? ከመጽሐፍ ቅዱስ ልታሳየን ትችላለህ?
ግልጽ የሆነ ማንም የሚያውቀው ጥቅስ እኮ አለ። ዮሐንስ 14 ላይ ያለው ሀሳብ።
ማንም የሚያምነው።
ዮሐንስ 14 ላይ ያለው ሀሳብ በትልቁ ለምን አደረጋችሁኝ? ዮሐንስ 14 ላይ ኢየሱስ ክርስቶስ ራሱ የተናገረው ነገር አለ አይደል? መንገድም ሕይወትም።
ዮሐንስ 14 ዮሐንስ ወንጌል እንደ አጋጣሚ ሆኖ ዮሐንስ ወንጌል ላይ ነበር ያለ ነውና ዮሐንስ 14 ስንት?
14 ቁጥር 6 ጀምሮ።
ዮሐንስ ወንጌል። ስለዚህ አሁን ወደ ጥቅሱ ከመሄዴና ከማንበቤ አስቀድሞ አንተ ይህ ክፍል በእምነት ብቻ ይዳናል ለሚለው ነው እየጠቀስክ ያለኸው?
አዎ። በእምነት ብቻ አዎ፣ ከመዳናችን በዋናነት ከእግዚአብሔር ጋር መታረቃችን አይደል?
እምነት ብቻ ይዳናል።
ወደ እርሱ መቅረባችን አይደል?
እሱን አይደለም። እሱ ማንም ይኸውልህ፣ አሁን የፕሮቴስታንት ትልቁ ችግር ልክ ጫን ብለን ነው አይደል? ጥያቄያችሁን ስንደግምላችሁ የመንሸራተት ነገር አለ። የተናገርከው ዓለም የሚያውቀው ጥቅስ አለ። መዳን በእምነት ብቻ ነው የሚል አልክና ዮሐንስ ወንጌል ምዕራፍ 14 ቁጥር 6ን ጠቀስክ።
በእምነት
እርግጠኛ ነህ ይሄንን ጥቅስ ድነት በእምነት ብቻ ለሚለው ነው ወይ ያልኩ ነው ከማንበባችን አስቀድሞ።
አዎ።
አትነሳስብኝ በእናትህ ውጣ። ምንድን ነው ቀጠሮ እኮ አይደለም ያለ፣ ከወንድ ጋር እኮ ነው የምትወጣው። እንዴ?
ኧረ እባክህ እባክህ እባክህ።
ኧረ 80 ጊዜ ሽቶ ይቀባል ፊት ለፊት። እሺ ቀጥል አንተ።
አዎ አልኩህ እኮ ወንድሜ።
ደግሞ ደህና ሽቶ ቢሆንስ ግን። እሺ መጽሐፍ ቅዱሱ ክፍል እንደዚህ ይላል። ለእምነት guys፣ እዚህ ውስጥ ያላችሁ 670 ሰዎች ስሙ። እሱ ወንድማችን ይህን ጥቅስ ያመጣው ድነት በእምነት ብቻ ለሚለው ነው። አነበዋለሁ። ድነት በእምነት ብቻ ለሚለው ዮሐንስ ወንጌል 14:6ን ጠቀሰ። ይዛል መጽሐፍ ቅዱስ እጅ ላይ አንተም ወይስ እኔ ላንብብልህ?
አንብብ ይዣለሁ። ያው አዲሱ መደበኛ ትርጉም ነው ያዝኩት።
ይህንን ያዝከው ማለት ነው አለ እኛ ጋር የእናንተ መጽሐፍ። ኢየሱስም አለ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። Period። ይሄ ክፍል ታዲያ መዳን በእምነት ብቻ ነው የሚል ነው የሚያሳየው። እንደዛ እያለ ነው ይሄ ክፍል።
ክፍሉ መዳን በእምነት ብቻ ሳይሆን
የተጠየቀው ታዲያ ምንድን ነው አንተ?
መዳናችን እሺ፣ በዋናነት ኢየሱስ ክርስቶስ በሰራው ስራ ከአብ ጋር እንድንታረቅ አይደል?
ያደረገው? ከአብ ጋር እንታረቅ ነው።
በኢየሱስ ክርስቶስ ስራ ነው ከእግዚአብሔር አብ ጋር የታረቅ ነው። አሁን የጠቀስከው ክፍል ግን
በማመን ቅድም ደግሞ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይም
አትሩጥ፣ ፈለገ በሩ ፈለገ ይኸውልህ እየተጠየቅ ያለ
ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ
አትሩጥ፣ አንድ ጥቅስ ላይ ተረጋግተን ነው። ለዛ ነው ደጋግሜ ስጠይቅ ይህንን ጥቅስ እየጠቀስክ ያለኸው መዳን በእምነት ብቻ ነው የሚለውን ለማሳየት ነው ወይ ብዬ ደጋግሜ ስጠይቅ የነበረው ለዚህ ነው። መዳን በእምነት ብቻ ነው ወይ የሚለውን ደጋግሜ ስጠይቅ ያሉት ለዚህ ነው። ክፍሉ ኢየሱስ እኔ መንገድም እውነትም ሕይወትም እኔ ነኝ አለ። Of course ወደ አብ የምንገባበት መንገድ ክርስቶስ ነው። ሕይወት ያገኘነው በክርስቶስ ነው። አብ ያወቀን በልጁ በኢየሱስ ክርስቶስ ነው። ይሄ ማንም የተከራከረ የለም። የእኛ ጥያቄ ይህንን ክፍል እንዴት አድርገህ ነው መዳን በእምነት ብቻ ነው ለሚለው ያልከው ነው። ምክንያቱም የምናወራ ያለነው በእሱ ላይ ነው እንጂ አዳኙ እኮ ክርስቶስ አይደለም ነው በሚል አይደለም። ከኢየሱስ ውጭ ሌላ መንገድ አለ ወይስ የለም እኮ አይደለም ርዕሳችን። መዳን በእምነት ብቻ ነው ወይስ አይደለም ለሚለው ነው። እንዴት ነው ያገናኘኸው ነው? አታምታታም ስልህ እ?
አይ እንደዛ ሳይሆን ማምታታት ምናምን አይደለም። ሀሳቡ ዋና ስለሚገናኝ ከዛ angle ነው እንጂ ቅድም ለወንድሜ ምዕራፍ 3 ቁጥር 16 ላይ ያለውን ሀሳብም አንስቻለሁ።
ያገናኘኸው? ስለዚህ አሁን ዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ላይ መዳን በእምነት ብቻ ነው የሚለውን ሀሳብ ጭራሹኑ የለውም። በተቃራኒው ግን የሰው ልጆች የሚድኑት በጌታ በኢየሱስ ክርስቶስ በኩል ነው። ወደ አብ የሚደርሱትም ሰዎች በኢየሱስ ነው። ይሄ ምንም የሚካድ እውነት አይደለም። በዚህኛም አንከራከርም። ዋናው ጉዳይ ግን እንዴት ነው ወደ አብ የምንደርሰው ነው። መንገዱ ኢየሱስ ነው። ድህነቱ ግን በእምነት ብቻ ነው ወይንስ ደግሞ መጽሐፍ እንደሚናገር ያመነ የተጠመቀ ይድናል በሚለው ነው እያልን ያለ ነው። ስለዚህ ብቻ የሚል ሀሳብ የለውም። በእምነት ብቻም የሚል ሀሳብ የለውም። እኔ አንድ ጥቅስ ልጨምርልህ የአንተን ትምህርት የሚያፈርስ።
እሺ።
አዲሱ መደበኛ ነው። ተው እዛው አንተው ጋር አለ መሰለኝ።
እሺ።
ማርቆስ ከመጀመሪያ ከወንጌላት ልጀምርልህ። ማርቆስ 16 16 አውጣልኝ ወንድሜ። ማርቆስ ወንጌል ምዕራፍ 16 ቁጥር 16 አውጣልኝ። ማርቆስ 16 16። አወጣ ወንድማችን? አወጣ። አንብበው እስኪ በራስ ድምፅ አንብበው፣ ምን ይላል?
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
እሺ በጣም ጥሩ። ያ የሚድነው ምን ያደረገ ነው ይላል እዚህ ክፍል ላይ? የሚድኑት ምን የሆኑ ናቸው ይላል? የሚድኑት
ያመነ የተጠመቀ።
ያመነ የተጠመቀ ምን ይላል? ይድናል። ስለዚህ ሰው ለመዳን ማመን ብቻ ነው የሚያስፈልገው ወይንስ አምኖ መጠመቅ?
ይድናል። ያምናል፣ ከዛም በኋላ step አለው፣ ከዛም በኋላ መጠመቅ።
ለመዳን ያልኩ ለመዳን።
ለመዳን እሺ።
እምነት ብቻ እያለ ነው እዚህ ክፍል ላይ ወይንስ የሚድነው አንድ ሰው አምኖ ሲጠመቅ ነው እያለ ነው?
ከ normal ከምንድነው ጋር ሀሳብ የተያያዘ ሀሳብ አይደለም ማለት አንድ ምሳሌ አለን።
ይህ ከመዳን ጋር
እኔም አንድ ምሳሌ ልንገርህ።
እሺ። ከመጽሐፍ ቅዱስ ውጭ ሌላ ምን ምሳሌ ታመጣ?
አይ ከመጽሐፍ ቅዱስ ውጭ አይደለም።
ይኸውልህ ወንድማችን አንዴ ልዑል ስለ መዳን ነው የሚያወራው አይደለም? ይሄ ክፍል በመጀመሪያ ደረጃ ስለ መዳን ነው የሚያወራው ወይስ አይደለም?
ወንበዴ ነበረ። ወንበዴ
ኧረ እባክህ ልዑል፣ ልዑል ቀይ አብርቶብሃል።
ያ ወንበዴ
በእርግጥ ለዛ ነው እየሰማኸኝ ያለው ነው። አሁን ስለ ወንበዴው አይደለም።
አሁን ይሰማል? ይሰማል?
የእኛ ድምፅ ይሰማሃል? ለምንድን ነው ወንበዴው ጋር የምትሮጡት? ቆይ ምንድን ነው ከወንበዴው ምንድን ነው ችግራችሁ?
አይ እሱ ትልቅ ምሳሌ ነዋ። በዛ ሰዓት ወርዶ ከመስቀል ላይ ውሃ ውስጥ አልተነከረም።
አይደለም እኛ ለእናንተ ቆይ ቆይ አንዴ አዳምጠኝ።
አመነ፣ በገነት ከኢየሱስ ጋር ሆነ።
ለእናንተ እሱን ማስተማር እኛ ሰለቸን። ለእናንተ እሱን ማስተማር፣ መጽሐፍ ቅዱሱን ለእናንተ ማስተማር በዛ ዙሪያ ላይ በጣም ደከመን። ሁሌ ነው የምንነግራችሁ። እንዴት ነው ቆይ አንድ ሰው የአንድ ወንበዴ ጉዳይ ላይ እምነቱን መስርቶ የሚመጣው? እንኳን አንድ ወንበዴ ላይ አንድ የመጽሐፍ ቅዱስ ክፍል ላይ ብቻ ራሱ እምነት አይመሰረትም። እንኳን አንድ ወንበዴ ይቅርና ስለሱ እናወራበታለን። ጉዳዩ እሱ አይደለም፣ እናነሳዋለን። ካነሳው አይቀር እየተናገርነው እንሄዳለን። ግን ይሄ ክፍል ላይ ሰው ለመዳን ምን ያስፈልገዋል አለ ሉሌ። በቅንነት እንደው ለጌታ ቃል የምትታመን ከሆነ አንድ ሰው ለመዳን ምን ማድረግ አለበት እያለ ነው። ቃሉ ቃል በቃል ምን እያለ ነው ሙሌ ማለት ሉል?
ያመነ የተጠመቀ ይድናል ይላል ክፍሉ ላይ።
Thank you። የሚድነው ምን አይነት ሰው ነው?
ምን ሲያደርግ ነው ሰው የሚድነው?
ሲያምን ነዋ። መጀመሪያ ማመን ይቀድማል።
እሱን ችግር የለውም፣ እምነት ቀደመ። ጠቅላላ ግን አንድ ሰው ዳነ የምንለው ምን ሲያደርግ ነው? አምኖ ምን ሲያደርግ?
አምኖ በእኛም የቤተ ክርስቲያን ስርዓት ውስጥ አለ የጥምቀት ስርዓት።
አምኖ ለምንድን ነው የሚተናነቅህ? ለምንድን ነው አንተ እንደ ማርቆስ ደፈር ብለህ የጌታን ቃል ማትናገረው?
እየተናገርኩ ነው እኮ።
ለምን ይይዛል? ሰው ለመዳን ማመንና መጠመቅ ያስፈልገዋል አያስፈልገውም? ልዑል?
ማመን ይቀድማል። ያመነ ይላል መጀመሪያ፣ ከዛም ይታመናል።
ይቅደም ማመን።
ካመነ በኋላ ነው ሰው የሚጠመቀው።
ወይኔ ይቅደም ይቅደም፣ እምነቱ ይቅደም። ግን ለመዳን ማመን ብቻ ወይንስ አምኖ መጠመቅ ያስፈልገዋል ነው የምልህ እንደ መጽሐፍ ቅዱሱ ቃል መሰረት።
እንደ መጽሐፍ ቅዱሱ መጀመሪያ ማመን ከዛ በኋላ መጠመቅ ነው የሚለው።
ለምን ለመሆን?
ጥምቀቱ
ምን ለመሆን አምነህ የምትጠመቀው ለምንድን ነው ልዑል?
ጥምቀቱማ በሁለተኛ ደረጃ ላይ ያለ ነገር ነው። የደቀ መዝሙር
በሁለተኛም አድርገው በአምስተኛም አድርገው ሰው ለመዳን እንደ መጽሐፍ ቅዱሱ ቃል ሰው ለመዳን አምኖ መጠመቅ አለበት የለበትም? እንደ
ካመነ በኋላማ ይጠመቃል እኮ።
ካመነ በኋላ ይጠመቃል ወይንስ አይጠመቅም ማለት? እንደ ፕሮቴስታንት ግን የጌታ ቃል የሚተናነቀው ፍጥረት እኔ ዓለም ላይ አይቼ አላውቅም። ለመናገር እንዲህ ጉሮሮን የሚያንቅ ጳውሎስ ሐዋርያው የተናገረውን ወይም ቃሉ የተናገረውን ቃል ለመድገም ከራስ ለመናገር አይደለም፣ ለመድገም ትቸገራላችሁ። ቃል በቃል ድገመው እስኪ። ያመነ የተጠመቀ ይድናል። ድገመው እስኪ፣ ተናገረው እስኪ።
ክፍሉ ላይ የሚለውንማ እኮ ነገርኩ። ያመነ የተጠመቀ ይድናል ይላል።
ያመነ እና ምን ያለ? ያመነ
የተጠመቀ።
ያመነም የተጠመቀም። ያመነ ብቻ ይድናል ይላል እዚህ ክፍል ላይ ይላል?
አይልም፣ አይልም፣
አይልም። ጎበዝ። ስለዚህ ሰው በእምነት ብቻ አይድንም ማለት ነው። አምኖ ሲጠመቅ ነው የሚድነው፣ ያመነ ብቻ ስለማይል አይደለ?
አይ አይደለም፣ ያንን ሀሳብ አልቀበልም። ጌታ ኢየሱስ ክርስቶስ ካፈሰሰው ደም ጋር ምንም
ስለዚህ አያህል እንደማይል ታውቃለህ፣ እንደማይል ታውቃለህ፣ ግን ቃሉን አትቀበልም። ይኸው guys እያያችሁት ነው። ያመነ ብቻ ይላል አይልም። እንደዛ ካላለ ሰው በእምነት ብቻ አይድንም ስለው አይ አይሆንም አለ። ያመነ ብቻ እንደማይል እያነበበ ስለዚህ ሰው በእምነት ብቻ አይድንም ስለው አይ አይደለም። ስለዚህ አንተ ይዘህ የመጣኸው የራስህን የሰው ሰራሽ ትምህርት መጽሐፍ ቅዱስ ውስጥ ለማስገባት ነው እንጂ የመጽሐፍ ቅዱስን ትምህርት ተቀብለህ ለመሄድ አልመጣም። እስኪ አንተን ትምህርት ወደ ጎን አድርገውና የመጽሐፉን ቃል ለማመንና እስኪ ተሸነፍ ለእግዚአብሔር ቃል። ያመነ የተጠመቀ ይድናል አይድንም? ልዑል፣ ያመነ የተጠመቀ ይድናል ወይንስ አይድንም? ተሜ ይሰማል የኔ ድምፅ? እሰማለሁ እኔ?
ልደትዬ በደንብ ነው የምትሰማው።
እሺ ወደ እሱ መለሳለሁ። እናንተ ምን ቤት ናችሁ ዛሬ የፈለገን profile ያደረጋችሁት? እዚህ ውስጥ ያላችሁ ሰዎች ምን ሲያቀብጣችሁ ነው profile ያደረጋችሁት? ምንድን ነው? ምን አዲስ ነገር ተገኝቶ ነው?
ፈለገ ዛሬ ልደቱ ነው።
ኧረ ተው ይኸው እዚሁ
ስፖርት step ኧን ላሳይ። እንደዛ ስታደርግ
እሺ ና ያዝ ላላላርግልህ ላላላርግልህ ወይስ
Step ኧን ታመጣና ቆይ ሂድ አንተ።
እሺ
እዚህ ታደርጋለህ። ዛታከር ከየቱ ጋር እንደሚመጣ አታውቅም። አልወድቃለህ አንተ። እሺ ወጣ ልጁ በስተመጨረሻ ተሜ።
አዎ ልደትዬ።
እንውጣ በቃ እኛ።